እሺ፣ ቃለ ሕይወት ያሰማልን ወንድማችን፣ ጸጋውን ያብዛልን። እግዚአብሔር አምላክ ለእኛም ተናጋሪ የምንማማርበትን ውይይት እግዚአብሔር አምላክ ይባርክልን። እሺ፣ ተራ ቁጥር 1 ጥያቄ ለመጠየቅ ተራ ቁጥር የጻፋችሁ እህታችን ወይም ወንድማችን ቀጥሉ።
አለሜ አንድ ቁጥር ደረሰኝ። ይግቡ በእኔ ቦታ አስገቢ አንድ ሰው።
እኔን አስገቢኝ።
እሺ ቀጥይ እህታችን።
እኔ ልግባ በሷ ቦታ።
እኔ ልግባ አትበሉ እህቶቼ፣ record እየተደረገ ስለሆነ ቀጥሉ።
እሺ። እሺ እህቴ ነኝ።
ቀጥይ አለም እየሰማሁ ነው።
እሺ።
እሺ፣ ተራ ቁጥር 1 የሚጠይቅ ከሌለ ተራ ቁጥር 2 ቀጥይ።
እኔ የምጠይቀው ማለት ታለም ማለት በስመ አብ ወመንፈስ ቅዱስ ራሴን ያመኛል። በስመ አብ ወመንፈስ ቅዱስ። እህት አለም ማለት እኔ የምጠይቀው ቤተሰቦቼ ይህ ምንድን ነው የሚባለው ዛር ምናምን ይጎዘጉዛሉ፣ ዛር ምናምን ይጎዘጉዛሉ እና ሁልጊዜም ፍየል፣ ዶሮ ምናምን ከቤት ይታረዳል፣ ሁልጊዜም ይታረዳል። እና በሚያርዱበት ሰዓት በሚጎዘጉዙበት ሰዓት እኔ አብዛኛውን ሰዓት አልጠቀምም። ሲጀመር ልጆቹ ምናምን ተሸክፈው ኑ ግቡ ከቤት ምናምን ይባላል። ኑ ግቡ ከቤት ሲባል እኔ አልገባም እና እናቴ በጣም ትጠላኛለች ከምነግርሽ በላይ ማለት ነው። የሆነ እንኳን ስረግመኝ ለራሱ እንደወጣሽ ቅሪ ነው የምትለኝ። ከልጆቿ ለይታ በጣም ነው የምትረግመኝ። ቡና አፍሊ ስትለኝ ለራሱ እኔ አላፈራም። ቤተ ክርስቲያን ምናምን አብዛኛውን ሰዓት እሷ አትሄድም፣ እኔ ወጥቼ እሄዳለሁ እና ሁልጊዜም ትረግመኛለች። ሌሎቹ ልጆች ምናምን አትረግመኝም። ሁልጊዜም ስትረግመኝ ስደት ወጥቼ መጣሁ። ስደት ከመጣሁ ጀምሮ እሰራለሁ፣ ግን እስካሁን ብር የለኝም፣ ከእጄ ላይ አንድ ብር የለኝም እና ምን እንደምሆን ለራሱ ጭንቅ ይለኛል። ራሴን ያመኛል፣ ያዞረኛል እና አይኔንም ያመኛል በዛው ልክ ማለት ነው።
መልካም እህታችን ቃለ ሕይወት ያሰማልን። ለጥያቄዎችሽ ጸጋውን ያብዛልሽ። እህቶቻችንን ተሳተፉ። እህት አለምዬ በቤተሰብ ውስጥ ባዕድ አምልኮ አለ። እናቴ በጣም ነው የምጠላኝ፣ ከዛም ትረግመኛለች ነው። ዞሮ ዞሮ የባዕድ አምልኮ በቤት ውስጥ ካለ ብዙ ጊዜ እናቶቻችን ላይ ሆኖ መንፈሱ ይራገማል። በተለይ እንደነ ወሳንጋላ ያለ መንፈስ አይሁንልህ አይለፍልህ እያለ ይራገማል። ታዲያ መንፈሱም በእርግማን በኩል ይገባና ልክ እኛን ህይወታችንን ያመሰቃቅላል ማለት ነው። እና እናትሽ ጋር ያለው መንፈስ ነው የሚጠላሽ። ምናልባት እዚህ ቦታ ላይ ደርሰሽ እንደምታዋርጀው፣ እንደምትሰግጂ፣ እንደምትጸልይና እንደምትክጂው ካወቀ አጋንንት ይፋለማል። ከልጆች ማንኛው ከቤት ውስጥ እንደሚያወጣው ያውቃል። የወደፊት ራዕይን እኔና አንቺ ሳንፈጠር በደንብ ነው የሚያውቀው። አሻግረውም ይመለከታል። ታዲያ እናትሽ ጋር ሆኖ የሚጠላሽ ማን ነው ከተባለ እሱ ነው። የሚረግምሽም እሱ ነው። ምናልባት የእናትሽ እርግማን ተከትሎ እውን ሆኖብሽ ሊሆን ይችላል። ግን እውን እንዴት ሆነብኝ ብለሽ ጥያቄ ራሱ ብታነሺ እላዋ ላይ ያለው መንፈስ እሷ ስትናገር በየዋህነት አንዳንድ ጊዜ እናቶቻችን ሲናገሩ አብሮ ይናገራል። ታዲያ ይህ መንፈስ በተሰደንበት ባለንበት ደረጃ ላይ ብዙ እንቅፋትና ለወደፊት ህይወታችንን እያበላሸ ይቀመጣል ማለት ነው። እና ምን ላድርግ ነው ራስ ምታት የሚያምሽ ምናልባት መንፈሱ ግብሩ ከቀረበት ራስ ምታት፣ አይን ህመም እንደነ ቡዳ ያሉ መናፍስቶች የዛር መንፈስ ጤናን ያውካል። በእናትና በቤተሰብ ላይ በተለይ ሲወረስ የመጣ ከሆነ ጤናዎችን ያውካል ማለት ነው። እና ምን ላድርግ ነው እህት አለምዬ፣ ንስሐ ካልገባሽ ንስሐ ገብተሽ ስጋው ደሙን የምትቀበይበት ሀገር ከሆነሽ ተቀብለሽ በጾም በጸሎት በስግደት መዋጋት ነው። በሽታ ደዌ የሆንክብኝ እናቴ ላይ ባዕድ አምልኮ ሆነ የተቀመጥክ ርኩስ መንፈስ በኢየሱስ ክርስቶስም ስራህን አቁም ነው። ቤተሰብ እየገበረለት እኛ የምንቀጠቅጥ ከሆነ መንፈሱ ጉልበት ያገኛል። ምክንያቱም ቤተሰብን መካድ አለበት እና መንፈሱን በጾም በጸሎት በስግደት ማሸነፍ ትችያለሽ። ስትቀጠቅጪ ግን እናቴ ላይ ተቀምጠህ ግብር የለመድክ ርኩስ መንፈስ በስላሴ ስም ስራህን አቁም እያልሽ መንፈሱን ቀጥቅጭው። ቤተሰቦችሽ ደግሞ ባዕድ አምልኮ እንዲያቆሙ ምከሪያቸው ለማለት ነው። አመሰግናለሁ።
እሺ በጣም ነው የማመሰግነው። እና ሁለተኛ ነገር ደግሞ የምጠይቅሽ ማለት ወንድ ልጅ ቀርቦ ምናምን ይርቀኛል፣ ማለት ካዩ በኋላ ምናምን ይርቁኛል። ለምን እንደሆነ አይገባኝም። ወንድ ምናምን መጥቶልኝ ከመጡ በኋላ ይርቀኛል። ከዛ ላይ ብቻ አላውቅም። ቤተሰቡ ሲጀመር ቤተሰብ ምናምን ያኔ ስደት ላይ እኔ ብቻዬን ነኝ ያለሁት፣ ሁላቸውም እዛ ናቸው ያሉት እና እኔ አብዛኛውን ሰዓት ቡና ምናምን አፌ ስተኝ እኔ አልገዛም እዛ አብዛኛውን ሰዓት እና ወጣ ያለ ባህሪ ያለኝ ከቤታቸው። ወንድም ተጠግቶ ይሸሸኛል። ሰውም ከተጠጋኝ እንደገና ይርቀኛል። አብዛኛውን ሰዓት ሰው ጋር ተላምጄ ይርቁኛል እና አልቅሼ አልቅሼ ፈጣሪን አማራለሁ በዛም በኩል ማለት ነው። እና ይሄ ነው ማለት የሚያስለቅሰኝ ሁልጊዜም። ግን አሁን እግዚአብሔር ይመስገን።
እህት አለምዬ በቤተሰብ ውስጥ የባዕድ አምልኮ ካለ ቤተሰብ የሚያመልከው ለረዥም ጊዜ ግብር ከለመደ መንፈስ ህይወትን ያመሰቃቅላል። ትዳር እንዳንመሰርት አንዳንድ ጊዜ አይነ ጥላ በብዙ ነገር ይፈታተናል። አንዳንዶቹን ሴቶች አይን አፋር ያደርጋል። ሌሎቹን ደግሞ ባል ቢመጣላቸው የትዳር አጋራቸውን ራሱ በሰው ላይ እያደረ እሷ ባለጌ ናት ያለ ስም ስም እየሰጠ ሰውየውን እንዲሸሽ ያደርጋል። ያለ ስምሽ ስም እያሰጠ ማለት ነው። እና ውስጥ መንፈስ ሲያደፍጥ ምን ያደርጋል? ህይወትን ያመሰቃቅላል። ዞሮ ዞሮ የዛሩ መንፈስ ነው። በትዳርሽ በህይወትሽ ጣልቃ የምትገቢው እንደምትንቂው አውቋል። መጀመሪያ ቡና ላፈላም ማለት ለአንተ አልታዘዝም ነው። ስለዚህ መንፈሱ ደግሞ ስላልታዘዝሽለት አንቺ የምትታዘዥበትን ቦታ መፋለም ይፈልጋል። በትዳርሽም በህይወትሽም ማለት ነው። እና ከህይወቴ የመጡትን ሰዎች የምታረቅ በትዳርሽ ጣልቃ የሚገባ ከሆነ ትዳሬ ላይ ጣልቃ የምትገባ እርኩስ መንፈስ በኢየሱስ ክርስቶስም ስራህን አቁም ነው። አይነ ጥላ እነ ጠቋር ይህን ስራ ይሰራሉ። አንዳንድ ሰዎች ያለ ስማቸው ሲሰጥ እናያለን። የሰውን ማንነት ሳናቅ ዝም ብለን በወሬ ብቻ በእይታ ብቻ መጥፎና ክፉ እንደሆነች አድርጎ ያሳያል። ውስጥ ያደፈጠ አጋንንት ፊታችን ላይ ከተቀመጠ ባትመጣ ይሻለኛል፣ እሷን ባላይ ይሻለኛል የሚሉ ብዙዎች አሉ። እና አጋንንት በውስጣችን ሲያደፍጥ በሰው እንድንጠላ ያደርጋል። ለምንድን ነው ከተባለ እኛን ተስፋ ለማስቆረጥ ነው። እና መንፈሱን በጾም በጸሎት በስግደት መቃወም ትችያለሽ እህት አለምዬ። በጾም በጸሎት እየጠጋሽ ስትመጪ ቤተሰብ ላይ ያለውን መንፈስ አርጋኖ መጽሐፍን አብዝተሽ ጸልይ። ሰይፈ ሥላሴን እነዚህን እየጸለይሽ እሳት ይሁንብህ ጌታ ሆይ ውስጥ ያደፈጠውን እርኩስ መንፈስ ያዝልኝ፣ ሰዎችን የሚያርቅብኝን የትዳር አጋሬን የሚያርቅብኝን እርኩስ መንፈስ ያዝልኝ ብለሽ አሳልፈሽ ለመድኃኒዓለም ሰጥተሽ በጾም በጸሎት በስግደት በርቺ። አንዳንድ ሰዎች እንደዚህ አይነት ነገር ሲከሰትባቸው ቤተሰብ ጋር ሲደውሉ ጠንቋይ ቤት ነው የሚሄዱት፣ ቤተሰቦቻቸው ማለት ነው። ጠንቋይ ቤት ሄደው ደብተራ ቤት ሄደው እንዲጠይቁ ያደርጋል። ለምንድን ነው ከተባለ ሰራዊት ለመሰብሰብ እንደ መፍትሄ ብሎ ከዛ አጋንንትን በውስጣችን ያሳድራል ማለት ነው። እና መንፈሱን ተቃወሚው። ለምሳሌ በበሽታ በጤናሽ የሚፈታተንሽ ከሆነ ከጤናዬ ላይ ተነስ፣ ትዳርሽን ዘግቶ ከሆነ ከትዳሬ ላይ የተቀመጥክ ርኩስ መንፈስ በኢየሱስ ክርስቶስ ስም ስራህን አቁም፣ በስላሴ ስም ስራህን አቁም እያልሽ መንፈሱን በመቁጠሪያና በስግደት ቀጥቅጭው እላለሁኝ እህት አለምዬ። አንዳንድ ጊዜ እንደዚህ የሚያደርገው ተስፋ ለማስቆረጥ ነው። እናት ላይ ሲጀመር ሆኖ ከተራገመ ወሰንጋላ ይራገማል በጣም። አንዳንድ ሰዎች ጥርሳችን ረገፈ ይላሉ አይደል? የቡዳ ብቻ ሳይሆን ጥርስሽ ይርገፍ አይሁንልህ ብሎ ሲራገም መንፈሱም አብሮ ይራገማል። የእርግማን መንፈስ በእናት በኩል የመጣ ሰው ላይ ሆነ የምትመለከተኝ እርኩስ መንፈስ ስራህን አቁም በኢየሱስ ክርስቶስ ስም ብለሽ መንፈሱን ተቃወሚ እላለሁ። አመሰግናለሁ።
እሺ እህቴ ደግሞ አንድ ጥያቄ የምጠይቅሽ ማለት የሆነ menstruation የወር አበባዬ ሲመጣ የሚመጣ 10 ቀን ሆነ 8 ቀን ሲቀረው በጣም ያመኛል። እንዴት መጀመሪያ ላይ የሆነ መተት ምናምን አስነክተውኝ ነበርና ጸበል ሄጄ ከጊዮርጊስ ጸበል ሄጄ ለቆኝ ነበር። የዛሬ 2 ዓመት ምናምን ለቆኝ ነበርና እዛ ወዲህ በቃ 10 ቀን ምናምን ሲቀረው በቃ በጣም ስቃይ ውስጥ ነው በቃ የሚያደርገኝ፣ ያስለቅሰኛል። ሰው ጋር አያስማማኝም። ማንም በስልኬ እንዲደውልብኝ አልፈልግም። በቃ ማንንም ማውራት አልፈልግም። በቃ እንደዚህ ምግብ እየበላሁ ምናምን በቃ ሰው ከጎኔ ያለ አይመስለኝም። ዘመዶቼ ቢደውሉም እነሱንም አልሰማም። በቃ ራሴን ብቻሽን አልቅሽ ነው የሚለኝ። ራሴን ዘግቼ በቃ በጣም ማለት ነው ያ ቀን እስከሚያልፍ ድረስ በቃ 10 ቀን ሙሉ በቃ በጭንቀት ምንም ምንም ሳልሆን በጭንቀት አብዳለሁ። ክላሴን ዘግቼ በቃ እሪ በይ ነው የሚለኝ፣ ያመኛል፣ እሪ በይ ነው የሚለኝ። ሴትዬ ጋር ለራሱ አያስማማኝም። ማህተቤን ደግሞ አድርጌ ስለምሄድ ከጎረቤት ደግሞ አንዲት ክርስቲያን አንዲት ሙስሊም ሌላ ማህተቧን አውልቃ ነው የምትሄደው እና አብዛኛውን ሰዓት በማህተቤም ትከራከረኛለች ሴትዬ። ከእጅ ላይም ንቅሳት አለ። በጣም ፈተና ነው የሚበዛ ቢበዛን ሰሞኑን menstruation ሲመጣኝ በቃ እሷም ሴትዮዋም ትናገረኛለች፣ ያንም ይጨቀጭቀኛል። ከላይ ላይ ቁጭ ብሎ የቀረ ይከብደኛል፣ አይኔን ይጋርደኛል፣ እጄን ይቆረጥመኛል። የማያደርገኝ ነገር የለም እና በጣም ነው የሚያሰቃየኝ።
እህት አለምዬ ማህፀን ላይ የዛር መንፈስ ማህፀን ላይ ያደፍጣል። በተለይ እነ ሾተ ላይ አዳልሞቴ ጽንስ ለማጨናገፍ ሲሞክሩ ሲፈልጉ ማህፀን ላይ ያደፍጣሉ። አይን ላይ ደግሞ የቡዳ መንፈስ ይቀመጣል ብዙ ጊዜ ማለት ነው። ዞሮ ዞሮ የራሱ ስራ ነው። የቅዱስ ጊዮርጊስን ጸበል ስጠመቅ ትቶኝ ነበር ብለሻል። አሁንም ቅዱስ ጊዮርጊስን አብዝተሽ ተማጸኝ። ከህይወት ያርቅልኝ ቅዱስ ጊዮርጊስ በፈረስ ያዝልኝ ቀጥቅጥልኝ እያልሽ ለቅዱስ ጊዮርጊስ አሳልፈሽ ትተሽ መንፈስን ተቃወሚው እላለሁኝ እህት አለም።
እሺ በጣም በእውነት ቃሎት ያሰማን። በጣም ነው የማመሰግነው። በጣም እየንቀጠቀጠኝ ነው። ደህና
አትሰሙም? ከኔ ጋር ነው።
አይሰማም። ምንም አይነት ድምፅ የለም። ከአንቺ መሰለኝ።
2 ቁጥር ወደ ስላሴ ቀጥሉ።
የባሰበት ካለ ይግባ ብላለች። ልግባ እኔ?
እኔን አስገቡኝ እህቶቼ። እህቴ በጣም ታማብኝ ነው። እንትን እባጭ እንትኗ ላይ ይዟት ነው ትከሻዋ ላይ እና አንገቷ ላይ እና ስለዚህ ጠይቅ ነበረ ፍቀዱልኝ። አሁን ኦፕሬሽን ልትሆን ነው እናርግሽ ብለዋት ነው። የሆነ ሐኪም ቤት ገብታ እንትን ነው ያሏት። የሆነ ምንድነው በሽታው ነበረ እንትን አለብኝ። ግን ልጅቷ ቀደም ሲል እንትን ናት ያኔ በመጀመሪያ እናታችን አራት ልጆች ከማህፀን እንደዚህ ልክ እየወለደች እያለ ጠፍቶባታል። አራት ልጆች ማለት ነው። ከዛን ወደ ጠንቋይ ሄደው እዛ ለጠንቋይ ሄደው ልጅ ስጠን ብለው ለሱ ግብር እየገበሩ እነዛ ልጆች ይወለዳሉ። ከዛ አሁን ያ ነገር ቀርቷል። በሬ እየታረደ እየሄደ ለዛ ለጠንቋዩ እየተሰጡ ምን እየተባሉ ስም የሚያወጣላቸው ጠንቋዩ ነው። እና አሁን አምስት ልጆች በዛ በጠንቋዩ ተወልደዋል ማለት ነው።
አሁን ልጅቷ ደግሞ 6 ዓመት ሆኗታል። በዛ በድዊ በሽታ ተይዛ አንገቷ ላይ እና ትከሻዋ ላይ አስጎንብሷታል፣ ያቃጥላታል። ወደ 4 ጊዜ ራጅ ተነስታለች። እንደ አጥንት ትቢ ነገር ነው የሆነባት ማለት ነው። እና ይህንን ነገር ተምን ታውታላችሁ? እኔ አሁን በጣም እንትን እያልኩ ነው፣ እየተወዛገብኩኝ ነው። ልጅቷ ደግሞ በእንትን በመንፈሳዊ ሕይወቷ ምንም ደካማ ነኝ፣ ምንም አትረዳኝም። አሁን እዚህ ስደት ላይ ነው ያለችው። ሐኪም ቤት ገብታ አመልያ ለማስደረግ በጣም ልብ የፈራ በዶክተሮቹ ላይ አርፎ የሆነ ነገር እንዳያደርጋት እያልኩኝ አሁን በፍርሃት ላይ ነኝ። ምንም ጊዜ የለም። አሁን ወደ ሌላ ነገር ሊወስድባት ነው። አንገቷ ላይ ትከሻዋ ላይ አስጎንብሷታል። ራሴን ላጠፋ ነው ትለኛለች። እኔን እግዚአብሔር አይወደኝም፣ እግዚአብሔር ቢወደኝ አድነኝ ነበረ እያለ እያማረረ ራሷን ለማጥፋት እየታገለች ነው አሁን። እና ምን እንደማደርግ እህቶቼ ምከሩኝ። በጣም ይቅርታ ግን አለፍቃድ ስለገባሁ።
እስኪ ጥያቄውን ይቅርታ እህት አለምዬ፣ ጥያቄ ብቻ የሆነብሽን አጠር አድርገሽ ድገሚው፣ ግን አሳጥሪው። እሺ የኋለኛውን ሰምቼሻለሁ ግን
እሺ ምኑ ነው ግልጽ ያልሆነልሽ? እሷ በመጀመሪያ አራት ልጆች ይጠፋባታል። አራት ልጆች ልክ እየወለደች እያለ ይጠፉባታል። ያ ጠንቋይ ቤት ምንም ሳይሄዱ ማለት ነው። ከዛ እነዛ ልጆች ሲጠፉባት ወደ ጠንቋይ ይሄዳሉ። እናትና አባት ጠንቋይ የሚሄዱና ይማጸኑና ልጅ ስጠን ይሉና ግብር እየገበሩለት በሬ እየተሰጠው የማይደረግለት አረቄ ብዙ ነገር እየሄደለት እነዛ ልጆች መውለድ ጀመረች። አሁን የተወለዱ ልጆች የአምስት ልጆች ናቸው። ስምም የሚያወጣላቸው እሱ ነው። እና ግን አሁን እንትን ብለውታል፣ ትተውታል። እዛ ቦታ ላይ አይሄዱም። ጠንቋዩ ራሱ ምንድን ነው የሚላት? እጅ ረዳር ነው የያዘሽ ይላታል ማለት ነው። ራሱ ይዞ ራሱ እንትን ይላታል። እዛ እጅ ረዳር ነው የያዘሽ ነው የሚላት ጠንቋዩ። እና ልጅቷ ደግሞ አሁን ሐኪም ቤት እንዳላስገባት በጣም እየፈራሁ ነው ያለሁት። ማለት አጉል ቦታ ላይ ነው ያለው። አጥንት ነው በቃ አጥንት ነው እንትን ያለባት። ይህ አንገቷም ላይ በጣም ጠቁሯል። ቦታው ላይ ያበጠው ጠቁሯል። ጥቁር ነገር ጥሎባት አብጧል። እንደ አጥንት ነው በቃ የሆነው ትከሻዋ ላይ እና በአንድ ጎኗ ነው እንትን እያለች በአንድ ጎኗ ነው የምተኘው። አስጎንብሳታል። ስደት ትደርሳለች ሳትባል አሁን ስደት ደርሳ አሁን ሁለተኛ ዓመቷን ይዛለች። በዛው በህመም ላይ ነው። አረቦቹ ቤት ራሱ ይችን አንቀጥርም እኛ ሀራም ይሆንብናል፣ እንዴት እንቀጥራለን እያሉ ከአረብ ቤት አውጥተዋታል ልጅቷ።
አሁን ተረድቻለሁ እህት አለምዬ። እሺ ቃለ ሕይወት ያሰማልን እህት አለምዬ። እህት አለም እህትሽ ጋር የዛር መንፈስ አለ። የዛሩ መንፈስ የሾተ ላይ መንፈስ ማህፀን ላይ ከቤተሰብ ተዋረሰ። ከዛ ልጆቿን አጠፋባት። ልጆቿን ካጠፋ በኋላ ወደ ጠንቋይ ቤት መፍትሄ ነው ተብሎ ሄደች። ጠንቋይ ቤት ስንሄድ አንድ መንፈስ እኛ ጋር ካለ ሌላ እጥፍ ሰራዊት ሰብስበን እንመጣለን። ጠንቋይ ለራሱ አያውቅም። ሲጀመር ጠንቋይ የሚያደርገው ማን ነው? የዛር መንፈስ ነው። እንደነ ጠቋር ያለ መንፈስ ሲገበርለት የነበረ። ከዛ በኋላ ልጆቿን ሲያጠፋባት አማራጭ ነው ብላ ሄደች። የት ቤት? ደብተራ ቤት። መንፈሱ ለጊዜው ህመሙን ያነሳል። ማህፀናችን ላይ ራሱ መንፈስ ካደፈጠ ይናበብና ከማህፀኗ ላይ ተነሳ ይለዋል። ከዛ ልጅ እንድንወልድ ያደርገናል። የተወለደው ልጅ ጤነኛማ ይሆናል ወይ ነው? አይሆንም። ምክንያቱም ይሄ የአመቺሳ ልጆች ነው የሚባሉት። ለጠንቋይ ለደብተራ የተገበሩ ልጆች የአመቺሳ ልጆች። ስለዚህ መንፈሱ ምን ሆኗል? ተዋርሷል። ከዛ ደግሞ አሁን ህመም አመጣባት። ህመም ሲያመጣባት ሐኪም ቤት ወሰድሻት፣ አንገቷ ላይ ልክ እንደማትድን ነው አሁንም እየተናገረ ያለው ማለት ነው። ውስጧ ያደፈጠ መንፈስ ነው ታለምዬ። ውስጥ መንፈስ ሲያደፍጥ፣ በነገራችን ላይ የአጋንንት ረቂቅ ናቸው። ረቂቅ በጣም ስልታቸውን ይቀያይራሉ። ታዲያ አሁን እህቴ ምን ላድርግ ነው? መጀመሪያ ወደ ደብተራ ቤት እንደሄድ ያደረክኝ፣ ልጆቼን ያጠፋ ማህፀኔ ላይ የተቀመጥክ መንፈስ ከእናት ከአባት ስትወራረስ የመጣ አዳልሞቴ ጠቋር የዛር መናፍስት በኢየሱስ ክርስቶስ ስም ራሳቸውን አጋልጡ ብሎ መንፈሱን መቀጥቀጥ ነው።
ሐኪም ቤት ልውሰዳት ወይ በሽታ ወጦባታል ለምትይው እህት አለምዬ ቅባ ቅዱስና እምነት ካለ አንገቷን ትቀበው በትምህርተ መስቀል። አንገት ላይ ከሚቀመጡ መናፍስቶች የጨሌ አመቺሳ መንፈስ፣ የዘንዶ የእባብ መንፈስ፣ ግደላት የተባለ መተት፣ እነዚህ መናፍስቶች አንገትን አጥብቀው ይይዛሉ። ጠቋር ብዙ ጊዜ ቀኝ እጅ ላይ ይቀመጣል። በዚያውም አንገትን ያሳምማል አንዳንድ ጊዜ ማለት ነው። ሙሉ በሙሉ ከተቆጣጠረ እና ይህንን መንፈስ ምንድን ነው ሐኪም ቤት ሳይሆን መፍትሄው ቅባ ቅዱስ ካለ ቅባ ቅዱስ እና እምነት ቀላቅለሽ በትምህርተ መስቀል አንገቷን ትቀባ። አንገቴ ላይ የተቀመጥክ ርኩስ መንፈስ በስላሴ ስም በሽታህን አንሳ አንሳ በሽታህን ብላ መንፈሱን ተቃወመው። ምናልባት በኃጢአታችን ምክንያት መንፈስ ይገባል። ወደ ጠንቋይ ቤት ስንሄድ፣ ዝሙት ስንሰራ፣ ዘማዊ ስንሆን ራሱ ዘማዊ ያደርገንና መንፈስ ይሰበስብብናል። ስለዚህ ምንድን ነው ማድረግ ያለባት ይህች እህታችን? አንቺም በፍጹም እምነትሽ ወደ መንፈሳዊ ሕይወት እንዳትመጣ ያደረጋት ተይዛ ነው እህታለን። ሰው ከተያዘ ባጋንንት ልቡ ከተሰወረ የምትናገሩትን አይሰማችሁ፣ የምትሉትን አያዳምጥ፣ እናንተ የምትነግሩት የሚያጠፋው ነው የሚመስለውና ይህንን በማድረግ መንፈሱን ሐኪም ቤት
እጢ ነው ያሏት። ሐኪም ቤት ገብታ እጢ ነው እንትን አመልያ እናርግሽ ነው ያሏት። ሁለቱንም ሁለት ቦታ። ይሰማል እህቴ?
አዎ ይሰማል። ቃለ ሕይወትን ቃለ በረከትን ያሰማልን። ገንዬ ጸጋውን ያብዛልሽ። ብዙውን ደግሞ የምሞክርልሽ አንደኛ በጣም ፈርቻለሁ አልሽ። መፍራት አይደለም ያለብሽ። ሁለተኛ ደግሞ የጥርጥር መንፈስ ጭንቅላቷ ላይ ተቀምጦ አምላኳን እንድታማር፣ እንድትፈታተን፣ እንድትል ሃይማኖቷን እንድትርቅ ነው የሚፈልገው። ስለዚህ ጭንቅላቷ ላይ ተቀምጦ ፈጣሪዋን እንድታማር እንድታለቅስ የሚያደርጋት ያው ራሱ ነው። ራሱ እንትን ብሎ ገብቶ ራሱ መንፈሱ ነው። ስለዚህ ምን ማድረግ አለብኝ ከሆነ አንቺ በጸሎት የክርስትና ስሟን እጅሽ ላይ እየጻፍሽ እየሰገድሽ ከእህቴ ላይ እየተቀመጥ እንደዚህ እያልክ ፈጣሪዋን እንድታማር ያደረገው ብለህ አንቺ ስትበረቺ እሷንም ታበረቻታለሽ። ስለዚህ አንቺ በርትተሽ እንደዚህ ነው ፈጣሪሽን አታማሪ። ፈጣሪሽ ብዙ ነገር ስለገድላቶች እየነገርሽ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ስንት ገድል ተጋድለው አይደለ ይህን የዓለም ጣም እንትን ያሉት የናቁት ስንት ተጋድለውና ብለው ነው። ስለዚህ እሷ ደግሞ የነዚህን ምክንያት እያደረግሽ ሰማዕቱ ቅዱስ ጊዮርጊስ፣ ቅድስት አርሴማ እንዴት ብለው እንደተጋደሉ የቅዱሳን እንትን እያያያሽ በደንብ አድርገሽ ንገሪያት። ስነግሪያትኝ ትረዳለች። ምክንያቱም ስለተያዘኝና ስላላለኝ ነው የምታማርረው። መንፈስ ውስጣችን ላይ ሲያደፍጥ እንድናማር እንድናለቅስ ያደርጋል። ቤት ዘግተን ብቸኛ እንደሆነ አድርጎ ነው የሚያሳስበን። ስለዚህ አንቺ ደግሞ በዚህ የምትማሪውን ትምህርት የምትይውን ላኪላት፣ ታዳምጥ እንድታዳምጥ አድርጊያት። ባለው ነገር ደግሞ አንቺ ቅባ ቅዱስ እያረግሽ ስጫት፣ አይዞሽ ይሻልሻል፣ የፈጠረሽ አምላክ አለ እያልሽ አንቺ እሷን ማበርታት መጠራጠር ማምረር የለባትም። በሃይማኖቷ በፍጹም እንድትጠራጠር አታድርጊያት። አንቺ ሃይማኖትን ስለምታውቂ እኔ ምን ላድርግ ከሆነ አንቺ በጸሎት መበርታት በመቁጠሪያ ከእህቴ ላይ አርፈ እህቴ እንድትጠራጠር የምታደርጋት እርኩስ መንፈስ ውስጥ ያደፈጥ በስላሴ ስም ራስህን አጋልጥ፣ በበሽታ እንዲህም የምትፈታተናት እያልሽ ሐኪም ቤት ትሂድ ሐኪም ቤት ልትቀደር ነው የምትይውን ነገር ደግሞ እኔ ባትቀደር መልካም ነው እላለሁኝ። ምክንያቱም በፈጣሪ ካመነች እሱ ያድናታል። ጠባቂ መላእክት አሉነት ለጠባቂ ለምትወደው መልአክ አሳልፋ መስጠት ቅዱስ ሚካኤል ይሆናል፣ ቅዱስ ሩፋኤል ይሆናል፣ ቅዱስ ገብርኤል ይሆናል። ለምትወጁ ታቦት አሳልፈሽ የእህቴ መንፈስ ሐኪም ቤት እንድትሄድ ያረጋትን ያዝልኝ ብለሽ አሳልፈሽ ለዛ መስጠት። ያን ቅዱስ ደግሞ ዝክሩን መዘከር፣ ነዳያን ማብላት በምትችይው ነገር ማለት ነው። እና ዝክሩን እየዘከርሽ እየጸለይሽ ገድላቱ ድርሳኑን እያደረግሽ ጸሎቱን እያደረግሽ እህትሽን እንትን ታያታለሽ ብዬ ነው የማስበው። ደንዬ መጥታለች መሰል ሸበካ ወጥቷል ነው።
እሺ እህቶቼ አመሰግናለሁ። ቃለ በረከት ቃለ ሕይወት ያሰማልኝ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንደዛ አደርጋለሁ። በጣም አመሰግናለሁ።
እሺ በ3 ቁጥር ፋንታ ግቡ።
ነው ጥያቄ አለሽ? ጨርሰሻል? ታዲያ
እኔ አይ ችግር የለውም። እኔ በእኔ ተራ ጠይቃለሁ። አሁን በሰው ስለገባሁ ችግር የለውም። ሌላ ጊዜ እግዚአብሔር በፈቀደ ሰዓት ከደረሰኝ እንትን እላለሁ፣ ጠይቃለሁ። አመሰግናለሁ።
መልካም እህት
ቴዲዬ
አንዲት ልጅ ነበረ፣ ወለተ ማርያም ነሽ ማነሽ? እባክሽን በማርያም ቁጥር ያዥልኝ እያልሽ በውስጥ ትጽፊልኝ ነበርሽ። ሶስት ቁጥር ግቢ ታለ።
ቴዲዬ እንግዲህ በእግዚአብሔር ስም ጊዜ ካገኛችሁ ስጡኝ፣ ጠይቄ አላውቅም ካለ ነው። እሺ እህቶቼ ከይቅርታ ጋር ሰው ከሌለ
ጠይቂ እህት አለምዬ።
Okay ገኒዬ እግዚአብሔር ይስጥሽ። እንዴት ዋላችሁ?
ወለተ ስላሴ የለሽም እማ? ወለተ ስላሴ ግን በጣም ብዙ ጊዜ በማርያም እያለች ነበርና ካለሽ እማዬ ወለተ ስላሴ በውስጥ ትጽፊልኝ የነበርሽ ቁጥር ያዥልኝ እያልሽ የነበርሽ ልጅ።
Record ስለሌለ እየተደረገ ስለሆነ ቲጂዬ ከሌለች ትጠይቅ እህታችን፣ ጠይቂ እህታችን።
እሺ ጠይቂ። መልካም።
እንዴት ዋላችሁ? ሰላም ናችሁ ወይ? ሰላማችሁ ብዙ ትበል እህቶቼ።
የአንቺም ሰላም ይብዛ እህት አለምዬ።
እሺ ገኒዬ፣ እኔ መጠየቅ የፈለኩት ምንድን ነው፣ እግሬን ብዙ ጊዜ ያማል። በጣም ረዥም ጊዜ ሆኖብኛል እና ሐኪም ቤት ሄድኩት። በተመሳሳይ አራት ቦታ ሄጄ በቃ በኦፕራሲዮን እንዲወጣ ነበር የፈለኩት። አይሆንም፣ ስር ላይ ስለወጣ ኦፕራሲዮን መሆን አይችልም አሉ። አራቱም አንድ ቦታ ነው የነገሩ። በቃ በፊት አልፎ አልፎ ነበር የሚያመኝ፣ ማለት ከስንት አንዴ ይነሳና ይጠዘጥዘኛል፣ ምን ይላል፣ ከዛም በኋላ ይተዋል። አሁን ግን ቀኑ ማታው መለየት አልቻልኩትም። በቃ እንዲሁ ሲያያት ትንሽ ነገር ናት እንጂ ይሄን ያህል መታም ነገር አትመስልም። ግን ህመሙ እኔ ነው የሚያውቀው። በቃ ቀኑ ማታ መተኛት እንደ ሰው ያምረኛል። በቃ እንቅልፍ መተኛት አምሮኛል። ቀንም ማታም አንድ አይነት ህመም ሆነብኝ። በዚህ የተነሳ ቤተክርስቲያን ብዙ ጊዜ እሄዳለሁ፣ ቅባ ቅዱስ እቀባለሁ፣ እምነት አደርጋለሁ። በቃ ያለሁበት ቦታ ቤተክርስቲያን ያለበት አካባቢ ስለሆነ ገዳም በሙሉ ሄዳለሁ። በቃ ለዚህ እግሬ ብዬ ማለት ምንም መፍትሄ ሊያገኝ አልቻልኩትም። ምንም በቃ ያየ ሰው ሁሉም ያቺ እግር እንዴት ናት ብሎ ከሀገርም እምነት ካመጡ ጸበል ካመጡ ከመስጠት ወዲያ ላይሉ፣ እኔም ካለሁበት ቦታ በሚሄድበት መንገድ ሁሉ በቃ ለእሱ ብዬ እንከራተታለሁ። አንዳንዴ ብስጭትና በቃ እግዚአብሔር እኔን አላየኝም አልመለስልኝም በቃ ብዬ እምነቱንም ጸበሉ መቀባቱን እተዋለሁ። ደግሞ ሲብስብኝ መልሼ ደግሞ እቀባለሁ። ይሄ በምን አንጻር ነው እህቶቼ? ብዙ መጠየቅ ባልችልም እነሱ በምትችለው ለማብራራት ሞክሩልኝ። እሺ።
እህት አለምዬ አታልቅሺ። ይኸውልሽ ማልቀስ መፍትሄ አይሆንም። አንዳንድ ጊዜ በሽታ ለበጎ ነው። እግዚአብሔር አምላክ የሚወደውን ይፈትናል። እግርሽ ላይ ግን የተቀመጠው እህት አለም እግርን ብዙ ጊዜ የሚይዘው ጠቋር ነው። ያም ሆኖ ግን የጠቋር መንፈስ የዛር መንፈስ ራሱ ባይኖር በእግርሽ የገባ ደንቃራ ልክፍት ሆኖ ይገባል። እኛ ሰዎች አንዳንድ ጊዜ ጦሳችንን ለሰው በደብተራዎች ያወራርሳሉ። ስትረግጪ ደንቃራ ከገባ በእግር ህመም እንድትሰቃይ ያደርጋል። ውስጥሽ አድፍጦ ማለት ነው። ይኸውልሽ እምነት ስትቀቢ ጸበል ስትቀቢ አላዳነኝም የሚለው ውስጥሽ ያደፈጠ መንፈስ ነው። ለምንድን ነው ከተባለ ተስፋ ለማስቆረጥ ነው። እህት አለም አንደኛው ለምሳሌ ቅዱስ ገብርኤልን እምነት የምታገኝ ከሆነ እምነቱን ቀብተሽ ቅዱስ ገብርኤል አድነኝ፣ እግሬ ላይ የተቀመጠውን ታምርክን ግለጽልኝ ብለሽ ተቀቢው። በምን? በእምነት። ከዛ በኋላ የሚያመጣውን ስሜት ግን ምንም አመጣ ምንም አመጣ አሳልፈሽ ለቅዱስ ገብርኤል ስጪ። ከእግሬ ላይ ተነሳ፣ እግሬን በበሽታ የምታፈታተነኝ ግን እግሬን አሞኛል ስትይ እብጠት አለው ወይስ ደግሞ ዝም ብሎ
እብጠት አለ። ትንሽ እብጠት ናት ገንዬ፣ የሆነች ይቺ ናት የሆነች መድኃኒት ነገር አለ ብዝራ ነው።
ቁርጭምጭሚት ላይ ነው አይደል?
አዎ ቁርጭምጭት ላይ እና እንዲህ ሰዓት ትንቀሳቀሳለች። በቃ ገና መጀመሪያ ጊዜ ሲጀምር እንደሆነ ትንሽ ነገር መስሎ በምላጭ ቆርጬ ሊያወጣ አልኩትና እንዴ ካመመኝ ሰብ በመርፌ ላውጣ እንደ አገር ሙጃሌ ነገር አለ እንደዛ ነገር ነው የምትመስል። ከዛ ፈራው።
መልሼ ሐኪም ቤት ሄድኩት። ሐኪም ቤት ሲሄዱ መጀመሪያ ጊዜ ሲሄድ እንጂ እንጂ አይሆንም በቃ እግርሽ ከነካሽ ይቆረጣል ነው። እኔ ደግሞ ጭንቅላቴ ላይ የተቀረጸ ምንድን ነው እሱ ነው። ከዛ ሌላ ሆስፒታል ሄድኩት፣ እሱም እንደዛ አለ። መዳሜ በየራሷ ዶክተር ጋር ይዛኝ ሄደች። ያው አራት አይነትም አንድ አይነት። አራተኛው ምን አለ እንትን አንድ ጊዜ ይሆናል ብሎ ባራጅ ምናምን አይቶ በቃ ይደረጋል ስል እኔ በቃ የወጣው ገንዘቡን አውጥቼ ሊገላገል ነበረ አላማዬ ማለት ነው። ከዛም በኋላ ማታ ተነጋግረን ምን ካልን በኋላ ሌሊት ላይ ነው ደውሎ ለሴትዮ ላላ አይሆንም እግሯ ይበላሻል፣ ጎግል ላይ ገብቼ አይቼ ማይሆን ነገር ነው አለ። በቃ ደነገጥኩት። ያኔ መጀመሪያ ሶስት ቦታም ብሏል፣ እሱ አራተኛ ነበር ይሆናል ብሎ ጀምሮ ማለት ነው። ከዛም በኋላ አይሆንም ሲል በቃ እግዚአብሔር አልፈቀደም የምለው ነገር ስላለ በቃ ተው። በዛን ሰዓት ላይ ህመሙ እንደዚህ የባሰ አልነበር። ከስንት አንዴ ይነሳል ይተዋል። አንዳንድ እብጥ ስትለኝ በቃ ብልት ያደርገኛል፣ እንደ እሳት ይለበልበኛል። ከዛም በኋላ ይተወኛል፣ ቦታም አልሰጥም፣ ያዝ ለቀቅ ስለሚያደርግ ማለት ነው። አሁን ግን የባሰበት መጣ። የባሰበት ቀንም ማታም አንድ አይነት ሆነብኝ እና ጨነቀኝ። ምን ላድርገው? የሚያደርገውን ነገር ግራ ገብቶኝ ነው። በቃ አንዳንዴ በቃ ሂጄ እግሬን ላስቆርጥ ደረጃ ያደርሰኛል ብታይ እና ስለተቸገርኩ ነው። እሱ የሚያለቅስባችሁ በእግዚአብሔር ስም ይቅርታ።
ይኸውልሽ ይሄ የራሱ ስራ ነው አለምዬ። እግርሽን እንድታስቆርጪ የጠቋር መንፈስ እግርን ከያዘ ምንድን ነው የሚያደርገው? ቁርጭምጭሚትን ያሳብጣል። ከዛ በኋላ ደግሞ አንዳንዴ ያጠፋል፣ አንዳንዴ ያመጣዋል። ቁርጭምጭሚትን ይይዛል። የሚይዘው ደግሞ ቀኝ እግርን ነው። ብዙ አንዳንዴ ስትራመጂ ደግሞ ድምፅ ያመጣል።
እውነት ነው።
ድምፅ ማለት ያንቋቋል፣ በሰው ፊት ለማሸማቀቅ ማለት ነው። ይሄ ከሆነ ጠቋር ነው። ታዲያ ለምንድን ነው ያልዳንኩት ነው ዞሮ ዞሮ እምነቱን እህቶቼ፣ ሰው ሀገር ተሰዳችሁ ራሱ ሀገር ቤት ስትገቡ ከጸበል ጸበል አትንከራተቱ።
እውነት ነው።
አንዱ ጸበል ያድነኛል ካላችሁ እዛው ላይ ጽኑ። ለምሳሌ አሁን እኔ ቅዱስ ገብርኤልን በጣም ነው የምወደው። ብዙ ነገር አድርጎልኛል ለራሴም ለሰዎችም። ቅዱስ ገብርኤል እዚያ ደብር ላይ ሄጄ ቅዱስ ገብርኤል አንተ ፍታኝ ነው በቃ። ቅዱስ ገብርኤልን በሱ ጸንቼ አምላከ ቅዱስ ገብርኤል ፍታኝ ነው። እሱም አያሳፍረኝም፣ ይፈታኛል። ምክንያቱም እድናለሁ። ለምን ስላመንኩበት አድኖኛልም። ስለዚህ አገራችንም ገብተን ብዙዎቻችሁ እራሱ ዛሬ ግሸን ሄድኩኝ፣ ተነጎዳ ደግሞ ቅዱስ ጊዮርጊስ መሄዱ መልካም ነው፣ ግን እንጽና እንጽና፣ አንዱ ላይ እንጽና፣ ጸንተን አድነኝ በቃ ፍታኝ ብላችሁ እንትን ማለት ነው፣ እስከ መጨረሻው መጽናት ነው። እና እግርሽን እንደዚህ አይነት ምልክት የሚያመጣ ከሆነ ራሱ ነው ራሱ መንፈሱ ውስጥ ደዌ ያስቀምጦ ነው። ደዌ ያስቀምጣል። በነገራችን ላይ መንፈስ የቤተሰብ የዛር መንፈስ ደዌ ያስቀምጣል። ህመም ያደርግና በጸበል ቦታ ይወጣል። ታዲያ ምን ላድርግ ከሆነ እህት አለም እንደው ቅዱስ ገብርኤል አያሳፍርሽም። መልካውንና ድርሳኑን ድገሚና ጸበሉን ከቤተ ክርስቲያን የመጣ ጸበል ብታገኝ መልካም፣ ካላገኘሽ ግን ያለሽበት
ማንኛው ጸበል ይሆናል ግን አንዴ ይቅርታ አገኛለሁ። ጸበል በብዛት አገኛለሁ። እግዚአብሔር ይመስገን። የቅዳሴ ጸበልም አገኛለሁ። ቅዳሴ በየሳምንቱ ሄዳለሁ። ያለበት ቦታ ጥሩ ቤተክርስቲያን ያለበት ሀገር ስለሆነ ማለት ቅዳሴ ጸበል ሳልጠጣ የምውልበት ጊዜ የለም። በቃ በየእሑዱ እየሄድኩ ጊዜ አገኛለሁ።
እሺ መልካም። የቅዱስ ገብርኤልን እንትኑን የምታገኝ ከሆነ ጸበሉን እና እምነቱን ቅዱስ ገብርኤል አባቴ በዛር መናፍስት ተዋርሶ የመጣውን እርኩስ መንፈስ እግሬ ላይ በሽታ የሆነብኝን ከእግሬ ላይ አስነሳልኝ፣ ታምርክን አሰየኝ፣ ብትችል ቆሜ እመሰክርልሃለሁ ብለሽ ለቅዱስ ገብርኤል ስለት ተስለሽ አልቅሰሽ ነግረሽ እምነትና ጸበሉን ተጠመቂው፣ ያድንሻል ቅዱስ ገብርኤል።
እሺ ማማ።
ግን ሁለት ልብ አትሁኝ እህት አለም፣ ሐኪም አታዳምጪ። ሐኪም እኔ እህት አለምዬ ብዙ ስለ ሕክምና ትሞቻለሽ። ቅድም እህታችን የተናገረችው ህመም እኔ ጋር ነበረ። አንገቴ ላይ ያማታል እህቴን ያለችው ህመም እኔ ጋር ነበር። እኔ ግን 7,000 ብር ራሱ ስጠየቅ እናቴ ቅዱስ ገብርኤል ያድንሻል አለችኝ። እኔም በእምነት ድኜበታለሁ። ሰው ሀገር ለዛውም አረብ ሀገር ተሰድጄ ማለት ነው። እና እምነት ሰውን ያድናል። ብሞትም ብቀመጥም የእግዚአብሔር ነኝ ብሎ ማመን ነው። ጽናት ደግሞ ከኢዮብ መማር ነው። እና ግን ዛሬ እግሬ ይቆረጥብኝ ይሆን እግሬ እንደዚህ ይሆንብኝ ሳይሆን እምነቱን ከተቀበልሽ በኋላ እድናለሁ። በቃ የቅዱስ ገብርኤል አምላክ ያድነኛል፣ አድነኝ ከእግሬ ላይ አስነሳልኝ ብለሽ በእምነት ተጠቀሚው እህት አለምዬ። ግን ሕክምናውን እርግፍ አድርገሽ ካሜራዎች ውስጥ አውጡ። እግርሽ ይቆረጣል የሚልሽ ራሱ ነው። ጠቋር በቤተሰብ ሲዋረስ ከመጣ አማቆ ይገላል። በተለይ ግብር ሲገበርለት ከነበረ ሲሞቱ ራሱ እስከ መቆራረጥ ደረጃ ይደርሳል። ከእግዚአብሔር ስንርቅ፣ ባዕድ አምልኮ ስናጠነክር፣ ክፋትና ተንኮልን ስንማር፣ ያድነኛል እያልን እሱን ስንገብር፣ ነጭ በሬ ስናመጣለት፣ ፍየል ስናርድለት ከነበርን ዋጋ ያስከፍለናል። እንኳን እኛን ቀርቶ ልጆቻችንን። ዛሬ እኮ በዚህ ምድር ላይ የምንሰቃየው እኛ የቤተሰቦቻችን ግፍ ነው። ምክንያቱም አጋንንት ሲገብሩ ነበሩ። እነሱም እኛ እነሱን አውርሰው ሄዱ። እነሱም ተጎድተው ራሳችንንም እኛንም ጎዱ። ሳንባረክ ተወልደን አንድ ሰው ወልዶ ስለ ቤተ ክርስቲያን ያስተምራል አይደል? እኛ ግን ቡና ስለማፍላት ስላስተማሩ ነው ዛሬ ላይ መከራችንን ሰርተን እንዳልሰራ ጤናችንን ህይወታችንን ሁሉ ከንቱ የሆነብን ያ የቤተሰቦቻችን ባዕድ አምልኮ ማለት ነው። እና ትሞቻለሽ፣ እግርሽ ይቆረጣል የሚልሽ ማን ነው? መንፈሱ ነው። የጠቋር መንፈስ እግር ላይ ከተቀመጠ ስትራመዱ እግር ላይ ማንቋቋት፣ ቁርጭምጭሚት ያሳብጣል። ሄድ መለስ እያለ እግርንም ይይዛል። አንዳንድ ጊዜ መራመድ እስከሚያቅት ድረስ ማለት ነው። እና እህት አለምዬ ይህንን ብታደርጊ መፍትሄ ታገኝበታለሽ እላለሁ። በተረፈ ቅዱስ ገብርኤል እንባሽን ያብስልሽ። የኔ
ምን አባሽ አገባሽ? ምን አባሽ አገባሽ?
በጣም አመሰግናለሁ። አንድ ጥያቄ ልጠይቅ ገንዬ ይብቃ ወይ ሌላ ጥያቄ ጠይቅ እናንተ በሰው ስለገባው
ሰቅማና ምን አባሽ አገባሽ? እዚህ እየመጣ
የቅዱስ ገብርኤል አንደበት ግን የሰራው ስነ ስርዓት ያስ እና እህት አለምዬ ይህንን በማድረግ መፍትሄ ታገኝበታለሽ። ከእግሬ ላይ ተነሳ ደንቃራ ለክፍት ሆነ የገባ ጠቋር ነው። እርግጠኛ ነኝ አንቺ ጋር ያደፈጠው ጠቋር ነው። እህት አለምዬ እሱ ነው መንፈሱ።
እንደገና ደግሞ አንድ ጥያቄ ልጠይቅ ገንዬ የኔ ቆንጆ አሳጥሬ።
እሺ ቲጂ አትሞክሪላትም ያሁኑን? እሺ ጠይቂ።
እንደገና ደግሞ ወር አበባዬን ዘግቶኛል። አሁን እኔ ስደት ሀገር ብዙ ረጅም ዓመት ነው የቆየሁት እና ትዳር ይዤ ነበረ እና በትዳር በያዝኩበት ሰዓት ላይ ጓደኛዬ ሌላ ሀገር ነው ያለ መጣ። ስመጣ በቃ እግዚአብሔር ዘር ከሰጠ ብዬ ጀምሬ ከዛም በኋላ 2 ወር ወር አበባዬ ቀርቶ የሚያውቁ ቀርቶ እሱ ልክ እንደሄደ ተመልሶ መጣ። ስመጣ ደነገጥኩት። በቃ እንዴት እንደዛ ሊሆን ቻለ ብዬ ከዛ ወዲህ ጀምሮ በቃ አሁን ማዛባት ጀመረ። አይመጣም በቃ በ7-8 ወር ድረስ ይቆያል። አሁን ጭራሹን ዝግት አድርጎኛል። ያ ለእኔ ጥያቄ የፈጠረብኝ ዶክተር ጋር ሂጄ ምንድን ነው ችግሩ ብዬ ስጠይቅ አይ አንቺ መውለድ አትችይም አለ። ከዛ ወዲህ ደግሞ ጭንቅላቴ በቃ ተረበሸ። ለምን በቃ እድሜን እዚህ ጋር ጨረስኩት የምለው ጥያቄ የፈጠረብኝ ገንዬ።
እህት አለምዬ አታልቅሽ። ይኸውልሽ ማልቀስ ለመንፈስ ግብር ነው። ማልቀስ መፍትሄ አይሆንም። መንፈሱ ማህፀን ላይ ከተደፈጠ አሁንም እንደዛ ያደርጋል። አንቺን ለማወዛገብ ነው። እህት አለም አሁንም እንደምትናገረው መንፈሱ እንዳለ ነው የሚያስታውቀው። ምክንያቱም የወር አበባችንን ያዛባል። አጋንንት ማህፀን ላይ ካደፈጠ ጥራጣሬ ለማሳደር አንዳንድ ጊዜ ሰዎች በሆድ ህመም ይሰቃያሉ። ሆዴን ነፋኝ ያላስፈላጊ ቦርጭ እስከሚወጣ ድረስ አጋንንት ውስጥ ካደፈጠ ጤናችንን ያውካል። ትዳራችን ህይወታችን ጋር ራሱ እንዳንግባባ ያደርጋል። ባላችን ራሱ መልካም ሰው ቢሆን ለእኛ መጥፎ እንደሆነ አድርጎ ያሰማል። ህይወታችንን ከንቱ ያደርጋል። በነገራችን ላይ እህቶቼ ትዳር የእግዚአብሔር ስጦታ ነው። እግዚአብሔር አምላክ ሲባርከው ሁሉም ነገር ይሆናል። ያለ መድኃኔዓለም ፍቃድ ምንም ነገር ሊሆን አይችልም። ምናልባት ይህ የምትፈተኝበት ፈተና ለበጎ ነው። ፈተና ሁሉ ለበጎ ነው። የሰው ልጅ ሲፈተን ህመም ሲበዛበት እግዚአብሔር አምላክ የሆነ ነገር ይሰጠዋል እና በህመም ስትሰቃይ ማልቀስ ሳይሆን ማልቀስ ካለብሽ በመድኃኔዓለም ፊት ጌታ ሆይ ፍታኝ፣ እስራቴን በጥስልኝ በጥስልኝ፣ የታሰርኩበትን አንተ ታውቃለህ። እንደገና ደግሞ እናትሽ ጋር ስትደውይ ለምሳሌ ቤተሰብ ጋር እኔ አሁን በህመም የምሰቃይ ከሆነ እማዬ ቤተሰብ ላይ የምታመልኪው ምን አድርገሽ ነበር እኔን የወለድሽ ብዬ ቀስ ብዬ እነግራታለሁ። ከዛ እናቴ ደግሞ ትነግረኛለች ማን እንደምትገብር። ከዛ ለእኔ ቀላል ይሆንልኛል። ቢያንስ ጥቅምትና ህዳር ላይ ይገብራለሁ ካለች ጥቅምትና ህዳር የሚበላው ጠቋር ነው እና ዳልሞቴ ናቸው። እነሱን እየሰራሁ እቀጠቅጣለሁ ማለት ነው። እና ቤተሰቦቻችንን መጠየቅ ቤተሰቦቻችንን መጠየቅ ማን ነው እያለን ከዛ ደግሞ ስጋው ደሙን የማትቀበይ ከሆነ መቀበል። አንዳንድ ጊዜ ቆራቢ ነኝ ስጋው ደሙንም እቀበላለሁ፣ ግን ፈተና በዛብኝ ያደፍጣል። እህቶቼ ለረዥም ሰዓት ግብር ከለመደ ያደፍጣል እና ከማልቀስ ይልቅ ቅዱስ ገብርኤልን ተማጸኙ። ቅዱስ ገብርኤል በቤተሰብ በዛር መናፍስት ላይ እግዚአብሔር አምላክ ሹሞታል እና ይቀጠቅጥልሻልም ከህይወት ያርቅልኝ። ግን እመኒ፣ እሺ እህታለም እመኒ እድናለሁ። ምናልባት አሁን time ላይ ትዳርሽ እያልተስተካከለ ተይው እህታለም፣ ትዳር በጊዜው ነው የሚሆነው። የሰው ልጅ 100 ጊዜ ቢሮጥ ያለ እግዚአብሔር ፍቃድ ምንም ነገር ሊሆን አይችልም። ረጋ ያለ ነገር ደግሞ ረጋ ስንል ቅቤ ይወጣዋል። ቶሎ ቶሎ ብለን የቸኮልነው ነገር ደግሞ ይበጠሳል፣ ምኑም አያምርም። ስለዚህ ሁሉም ነገር በጊዜው ይሆናል። ሁሉም በጊዜው ይሆናል። ለእግዚአብሔር አምላክ የሚሳነው ነገር አንዳችም ነገር የለም እና እምነትሽን በአምላክሽ ላይ አድርገሽ ጌታ ሆይ ፍታኝ፣ እኔ ፍጥረት ነኝ አይደል በኃጢአቴ ምክንያት ያመጣሁትም እባክህ ይቅር በለኝ ብለሽ በመድኃኔዓለም ፊት እያለቀስሽ ዝም ብለሽ ማልቀስ ሳይሆን በመድኃኔዓለም ፊት እንባሽን ጠዋት ጠዋት ደግሞ ቅዱስ ገብርኤልን መልከውን መድገም 3 ሰዓት ላይ ሁሌም የቅዱስ ገብርኤልን መልክ የሚደግም ሰው ክፉ ዜናን እራሱ አይሰማም። በቤተሰቡ ላይ የሚያስጠላ አስፈሪ ነገሮችን አይሰማም እና የቅዱስ ገብርኤል አምላክ ፍታኝ እያለሽ መንፈሱን መቃወም ትችያለሽ። ግን ተደርጎልሽ ወደኋላ ለማለት ሳይሆን እስከ መጨረሻው መጽናት መጽናት። በቃ ህመምም ሲመጣብሽ ተመስገን ጌታ ሆይ አንተ ታውቃለህ ብሎ ለእግዚአብሔር አምላክ አሳልፎ መስጠት ነውና አታልቅሺ። እግዚአብሔር አምላክ ደግሞ መድኃኔዓለም ህመምሽን ሁሉ ከላይሽ ላይ ያንሳልሽ። ይሄ የአጋንንት ፈተና ነው። እህት አለምዬ ማልቀስ መፍትሄ አይሆንም። እግዚአብሔር አምላክ ይርዳሽ እላለሁ።
አሜን።
አመሰግናለሁ።
ቃለ ሕይወት ያሰማን። እንግዲህ በጣም አመሰግናለሁ። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። ተባረኩ እህቶቼ። ከልቤ ነው የሚያመሰግነው።
መልካም እሺ፣ ወንድማችን ገብቷል።
አሜን አሜን።
ወንድማችን መድረኩን ለአንተ እንለቃለን። እንኳን ሰላም መጣህልን።
በስላሴ ስም ሰላማችሁ በክርስቶስ ብዝት ይበልልኝ። እህት ወንድሞቼ እንኳን ደህና ቆያችሁ።
እግዚአብሔር ይመስገን ወንድማችን እንኳን ሰላም መጣ።
አሜን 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 አሜን።
ወንድማችን እግዚአብሔር
እንኳን ደህና ቆያችሁኝ። እሺ መቀጠል እንችላለን። በዛው ተራ ቁጥር ምን ላይ ነበረ?
አራት ቁጥር 4 ቁጥር ላይ ነው ለእኔ ይሰጠኛል።
እሺ እህታችን አንቺ ከሆንሽ ቀጥይ።
የኔ የመጀመሪያው ጥያቄ ጸሎት በማደርግ
Earphone ሽን አስተካኪና ይስተካከልታል earphone።
ስለሚረብሽ ውጭ ላይ ብዬ ነው። የመጀመሪያው ጥያቄ ጸሎት በማደርግበት ሰዓት ማለት ነው አይምሮዬ ሌላ ቦታ ነው የሚበታተን።
እሺ።
አይኔ ጸሎቱ ጋር ነው፣ አይምሮዬ ደግሞ ጭራሽ ሌላ ቦታ ነው ማለት ነው። ቃላቶች ሁሉ ኩልትፍትፍ ነው የሚልብኝ ማለት ነው።
እሺ።
ይሰማላ?
አዎ ይሰማል፣
አይሰማም?
ይሰማል እታለም ይሰማል።
ከዛ ሌላው ደግሞ ሁለተኛው ጥያቄ ደግሞ ሆዴ ለረዥም ዓመት ያመኝ ነበርና ሁሌ ሕክምና ሄዳለሁ ምናምን፣ ሕክምና ሲሄድ መድኃኒት ይሰጡኛል፣ ተመልሶ ያው ነው። ከዛ ሰማዕቷ ቅድስት አርሴማ እየተጠመኩኝ አሁን ሆዴን ለቆኛል ማለት ነው። ያው አልፎ አልፎ ያመኛል።
እሺ።
ሌላው ጥያቄ ደግሞ ጸበል በምሄድበት ሰዓት
ቆይ ቆይ ታለምዬ ጥያቄው አይደራረብና አንድ በአንድ ብንመልስ አሪፍ ነው።
እሺ።
እዚህ ጋር በጸሎት ሰዓት ምንድን ነበር ያልሽኝ? ሀሳብ ይዘበራረቅብኛል፣ የጸሎት ቃላት ይጠፋብኛል ነው አይደል?
ና ይጠፋብኛል።
እሺ ሀሳብ መዘበራረቅ፣ የጸሎት ቃላት መጥፋት፣ ሌላስ ምንድን ነው? በጸሎት ሰዓት ምን አይነት ፈተና አለ?
ያፈሽከኛል፣ በጣም ያዛገኛል።
ማዛጋት፣ ማፋሸክ። እሺ።
በጸሎት ሰዓት እነሱ ናቸው በቃ አንዳንዴ ያቅለሸልሸኛል ማለት ነው።
Earphone ኑን ግን አስተካክዪ ታለምዬ፣ አሁንም ተመለሰ ድምፁ።
እሺ አንድ ማለት ነው።
እሺ።
Earphone ካላደረኩኝ ያው ያንተ ድምጽ ስለማይሰማኝ ነው።
እንትኑን ጨምረሽ እንዲሰማሽ ማድረግ ትችያለሽ፣ ድምፁን sound ኡን ማለት ነው።
ጨምሬበታለሁ።
መልካም እሺ ታለምዬ፣ በጸሎት ሰዓት የሀሳብ መዘበራረቅ፣ የጸሎት ቃላት መጥፋት፣ እንደዚሁም ደግሞ የማፋሸግ ማዛጋት ውስጥ ያደፈጡ መናፍስቶች ምልክታቸው ነው።
ይሄም ምንድነው? አጋንንቱ በጸሎት ሰዓት መጨነቁን የሚያሳይ ምልክት ነው። በጸሎት ሰዓት መረበሹን ነው። ብዙ ጊዜ አፋችን የሚሰነጠቅ አገጫችን የሚላቀቅ እስኪመስልን ድረስ ልናዛጋ ልናፋሽግ እንችላለን። ሳናስበውም ከዓይናችን እንባ እስከ መንጠባጠብ ይደርሳል። ይሄ ሁሉ ምክንያት ግን ብዙዎች እንደሚያስቡት የድካም ስሜት ወይም የሱስ ፍላጎት ሳይሆን ውስጥ ያደፈጡ መናፍስት በጸሎት የመረበሻቸውና የመቃጠላቸው ምልክት ነው። እና ይሄ ውስጥ ያደፈጡ መንፈስ ሲቃጠል ሲረበሽ በጸሎት ሰዓት የሚያሳየው ምልክት ነው። ማፋሸጉ፣ ማዛጋቱ፣ እንዲሁም ደግሞ ተመስጦ ማጥፋቱ። ተመስጦ ማጥፋቱ ደግሞ አንዱ ለምንድን ነው የሚጠቅመው? በተለይ እኛ ተመስጠን የምንጸልይና ሳንመሰጥ የምንጸልይ ጸሎት አንድ አይደለም። ተመስጠን ጸሎት የምናቀርብ ከሆነ አንደኛ የኛ ተመስጦ በተመስጦ ሰዓት ሙሉ ልባችን ከእግዚአብሔር ጋር እየተነጋገረ ከእግዚአብሔር ጋር ስለሆነ አጋንንቱ በዚህ ሰዓት ይረበሻል፣ ጸሎታችንም የሰመረ ይሆናል። ስለዚህ እንደዚህ እንዳይሆን ደግሞ አጋንንቱ የመጀመሪያው ተንኮሉ ምንድነው? ተመስጦ ማጥፋት ነው። የሀሳብ መዘበራረቅ ማምጣት ነው። የሀሳብ መዘበራረቅ የሚያመጡ ተመስጦ የሚያጠፉ እንደዚሁም ደግሞ በጸሎት ሰዓት የሚያዛጉት የሚያስፋሽጉት መናፍስት ደግሞ የአየር አጋንንት፣ የጠቋር መንፈስ፣ ውስጥ ያደፈጠ ቡዳ ዛር፣ ዛር አይነ ጥላ እነኚህ መናፍስቶች ናቸው። ሌላው ደግሞ ሆዴን ያመኛል ነው ያልሽው አይደል?
አዎ ሆዴን።
እሺ ሆዴን ያመኛል። ሆድሽን የሆድ ቁርጠት ነው ወይስ መቼ መቼ ነው ደግሞ የሚያመሽ? በጸሎት ሰዓት ነው ወይስ?
ማለት
እሺ እህት አለም
ሕክምና ሄዳለሁ፣ መድኃኒት አመጣለሁ፣ ምንም መፍትሄ የለም። አሁን ጸበል ለቆኛል።
መድኃኒት አመጣለሁ። መድኃኒት ከየት ነው የምታመጪው? እንደዚሁ ባህላዊ መድኃኒት ነው ወይስ ከፋርማሲ ነው? አይሰማም እህት አለምዬ?
ጤና ማለት ነው።
ይሰማል።
ጤና ጣቢያ ወይ አሜባ ነው ምናምን ታይፈስ ታይፎይድ ነው ይሉኛል።
እሺ ከመናፍስት ውጊያ አንጻር ካየነው የሆድ ህመሙን እህት አለም አንደኛ በምግብ የገባ መተት ሊሆን ይችላል። ይሰማል አይደል? አንደኛ በምግብ የገባ መተት ወይም ደግሞ ከምግብ ጋር አብሮ የገባ ቡዳ መንፈስ፣ የቡዳ መንፈስ ወይም የአይነ ጥላ መንፈስ ሊሆን ይችላል።
ይሰማል።
ሆድ ውስጥ አጋንንት ካደፈጠ የሆድ ህመም ያመጣል። ከመናፍስት ውጊያ አንጻር ነው የምነግርሽ። ስለዚህ አንደኛ በተለይ በምግብ ጋር አብሮ የሚገባ የመተት መንፈስ የሚስጥር መተት ሊሆን ይችላል። ከምግብ ጋር አብሮ የምንመገበው ማለት ነው። ታዲያ መንፈስ ውስጥ ሆድ ውስጥ ከገባ ሰላም አይሰጠንም። አንዳንድ የበላነው ምግብ ሰላም አይሰጠንም። በተደጋጋሚ ቃርና ብስናት ያስቸግረናል። የሆድ ቁርጠት፣ ሆድ መነፋት እንደዚህ አይነት ምልክቶች እናያለን። ግን አብዛኛውን ጊዜ እንዲህ አይነት ነገር የሚከሰተው ከምግብ ጋር አብሮ የገባ መንፈስ ሲኖር ነው። በተለይ በሚስጥር የተመተተ መተት ካለ እና ወደ ጤና ጣቢያ ሄደሽ መድኃኒቱን ስትወስጂ
በገባበት ሰዓት ገና ሳልገባ በጣም ያዛገኛል፣ ያንጠራረኛል። በብብቴ ላይ ላብ በጣም ያመጣብኛል ማለት ነው።
እሺ እህት አለምዬ እየተደማመጠን አይደለም።
በጣም ያለበኛል። ከዛ ጸበል ከገባሁ በኋላ ሽንቴን መቆጣጠር
ይሰማል? እህት አለም እየሰማሽኝ አይደለም መሰለኝ። እህት አለም እየሰማሽኝ አይደለም መሰለኝ። ወለተ ኪዳን
ይሰማል።
በማወራበት ሰዓት ስጠይቅሽ ጥያቄ እያወራሽ ነው ማገኘሽ፣ ያዳመጥሽኝ አይደለም መሰለኝ። በሆድ ዙሪያ እየመለስኩልሽ ነበረ።
የጨረስኩ መስሎኝ አዎ።
ተረድተሽኛል አይደል? እና እዛ የሕክምና መድኃኒት ወሰድሽ፣ እስካሁን ድረስ መፍትሄ አላገኘሽም አይደል? መፍትሄ የሚባል ነገር የለም። ወለተ ኪዳን ጥያቄ ጠይቄሻለሁ።
አቤት ይሰማል። እሺ።
አላዳመጥሽኝም? የጠየኩሽን ጥያቄ።
Earphone ካላደረግኩኝ ድምፅህ አይሰማም፣ ያንተ ድምፅ ማለት ነው። ለዛ ነው earphone ሳደርገው ደግሞ ለአንተ አይሰማም የኔ ድምፅ። አስፋልት ዳር ስላለው መኪና ስለሚጓዝ ድምፅህ አልሰማኝም earphone ካላደረግኩኝ።
መልካም እሺ። በሕክምናው በኩል መድኃኒት ወስደሻል አይደለም?
አዎ ወስጃለሁ።
መፍትሄ አለው? መፍትሄ አግኝተሻል?
መፍትሄ የለውም። በቃ መድኃኒቱ እዛው ላይ ሳያልቅ ያመኛል። አሁን ጸበል ሂጄ ያው ተሽሎኛል። ሆዴን ብዙም ባይባልም አልፎ አልፎ ነው የሚያመኝ። አሁን ደህና ነኝ በሆዴ ጉዳይ ማለት ነው።
ስለዚህ ይሄ የሚሆነው ከምን አንጻር መሰለሽ? ከምግብ ጋር አብሮ የገባ መተት ሊሆን ይችላል። የሚስጥር መተት ብዙ ጊዜ በምግብ የገባ መተት ውስጥ ሆዳችን ውስጥ ካደፈጠ የሆድ በሽታ ያመጣል። ሁለተኛ ደግሞ ከምግብ ጋር አብሮ የገባ ቡዳና ቡዳ ዛር መናፍስት ካሉ እንደዚሁም የሆድ በሽታ ያመጣሉ።
ስለዚህ ምንድን ነው ማድረግ ያለብሽ? ጸበል አብዝተሽ ጠጪ፣ በደንብ አድርገሽ ቅባ ቅዱስ ጋር ከቅባ ቅዱስ ጋር ቀላቅለሽ ጸበል በደንብ አድርገሽ ጠጪ። ድርሳንና መልክ እየጸለሽበት ማለት ነው።
እሺ።
ከዛ በኋላ በምትቀጠቅጭበት ሰዓት በሆዴ ከምግብ ጋር አብረ የገባ የመተት መንፈስ ቡዳዛር መንፈስ ሆዴን የምታሳምን በስላሴ ስም ራስን አገልጥ እያልሽ ቀጥቅጪው በመቁጠሪያ።
እሺ።
እና ይሄን ይመስላል።
ጨረስክ ልቀጥል?
አዎ።
ሌላው ጥያቄ ደግሞ ጸበል በምገባበት ሰዓት ገና ሳልገባ በጣም ፉሽካ ያዛገኛል፣ ላብ በብብቴ በቃ በጣም ያልበኛል ማለት ነው በጣም።
እሺ።
ከዛ ጸበል ከገባሁ በኋላ ደግሞ ሽንቴን መቆጣጠር አልችልም። ሽንቴ ያመልጠኛል እና የሆነ ድምፅ በቃ ስገባ አሁን የወሚት ድምፅ ማለት ነው። ከውስጥ ከወዲ ውስጥ የሚወጣ ነገር የለም። አንዳንዴ ብቻ ሰዓት የሆነ ነገር አቃጥሎኝ ይወጣል እንጂ ከዛ ውጭ ሌላ የሚወጣ የለውም።
እሺ።
ድምፄ በቃ እንደዛ ነው። በጣም ይረብሸኛል ማለት ነው።
መልካም። እሺ፣ ይሄ ደግሞ የሚያሳየው ምን መሰለሽ? አንደኛ ብዙን ጊዜ እህት ወንድሞቼ ጸበል ልንጠመቅ ስንል አንደኛ የልብ ፍርሃት፣ ከፍተኛ የሆነ ፍርሃት የሚሰማን ከሆነ፣ ሁለተኛ ደግሞ ጸበል ልክ ስንጠመቅም ሆነ ልንጠመቅ ስንል በሽንት መወጠርና ሽንት ማሸናት፣ ይሄ ብዙ ጊዜ አይነ ጥላ መንፈስም ሊሆን ይችላል። የአይነ ጥላ መንፈስ ውስጣችን እንዳደፈጠ ከሚያሳውቅበት አንዱ ምንድን ነው? ጸበል ስንጠመቅና ልንጠመቅ ስንል በሽንት መወጠሩና ሽንት ማሸናቱ ነው። እንደዚህ አይነት ምልክት ሊያሳይ ይችላል። ላብ ላብ ማለት ፍርሃት ፍርሃት ስሜት መሰማት። ይህም በነገራችን ላይ ውስጥ ያደፈጡ መናፍስቶች በጸበል በምንጠመቅበት ሰዓት ጸበሉ ላያችን ላይ ሲፈስ ለአጋንንቱ እሳት ስለሆነ የመቃወማቸው ምልክት ነው። መናፍስቱ የመኖራቸው ምልክት ነው። ስለዚህ ልጠመቅ ነው ወይ ልቃጠል ነው ወይ የሚያሳዩት ምልክት ነው። ግን ሽንት በሚወጥርሽ ሰዓት አንቺ አትሽኒ፣ ብትቺ ሽንትሽን ይዘሽ
መቆጣጠር አልችልም። እዛ ያመልጠኛል ማለት ሽንቴ እኮ ጠዋት ነው እኮ ሸንቼው ነው የሚሄደው።
ይሄ ማለት ከምን አንጻር ይመስልሻል? በሽንት የሚወጣ መንፈስ አለ ማለት ነው። ሽንት የሚያመጣብሽ እኮ እየወጣ ነው በሽንት፣ ተረዳሽ አይደል? በሽንት ይወጣል መንፈሱ።
አዎ።
ብዙ ጊዜ ቅዳሴ ስናስቀድስ፣ ጸሎት ስንጸልይ፣ ጸበል ስንጠመቅ አጋንንቱ ቶሎ ብሎ ሽንት የሚያመጣው በሽንት ሊወጣ ስለፈለገ ነው።
ተወን ተወን፣ በሽንት
ግን እኛ
እና ደግሞ
እያመለጥን እየተደበቅን ነበር። ጉዳችን ልታወጣ እንደውም ዛሬ ቀን
በሽንት ነው የምትወጣው። እግዚአብሔር ይገስጽ። እና እህት አለምዬ አጋንንት በሽንት ይወጣል። ስለዚህ አስቀድሞ ቶሎ ብሎ የሚያሸናሽ ወይም ሽንት እየተጠመቅሽ እያለ የሚያሸናሽ ለምንድን ነው? መንፈሱ እያመለጠ ነው። ለምን? አብሮ ላለመቃጠል፣ ማዛጋት፣ ማንጠራራት፣ ላብላብ ማለት ይሄም ተመሳሳይ ምልክት ነው። እህት ወንድሞች፣ ወደ ጸሎት ከመግባታችን በፊት ጸበል ከመጠመቃችን በፊት ምንድን ነው ማድረግ ያለብሽ? በሽንት የምትወጣ መንፈስ በማዛጋት በማንጠራራት እያልክ ከሰውነቴ አብረ ማትጠመቅ መንፈስ በስላሴ ስም ገዝቻለሁ አብረ እንድትጠመቅ ብለሽ በመቁጠሪያና በስግደት ገዝተሽ ቀጥቅጠሽ ነው መግባት ያለብሽ ወደ ጸበል፣ ዝም ብሎ ሳይሆን።
እሺ ሌላው ደግሞ 3 ቀን በባለፈ ሱባኤ ገብቼ ነበር በጾሙ በ2 ወሩ ጾም እና 3 ቀን ሙሉ ለሰከንድ እረፍት ሳይሰጠኝ vomit ማለት ነው። 3 ቀን ሙሉ እንግዲህ ባዶ ሆዴን ነኝ። ማታ ነው 12 ፍሬ ሽምብራ ነው 18 ፍሬ ሽምብራ እንትን የምንለው ግን 3 ቀን ሙሉ እረፍት ሳይሰጠኝ vomit ግን በዛ ሆኖ የሰማዕቷ ቸርነት ስለሆነ ስወጣ ያው ሰውነት የደከመ እንጂ ጉሮሮዬ ምናምን normal አሁን vomit ሲለኝ ጉሮሮዬ ይቃጠላል ወይ ይቆስል ነበር።
እሺ
ይሄ ግን 3 ቀን ሙሉ vomit ነው ያለኝ። ሰከንድ እረፍት የለኝም፣ ግን እንትን አላለኝም፣ ጉሮሮዬን አላመመኝም ማለት ነው።
እሺ
ሱባኤ ቤት ተቀምጬ አርሴማ።
እሺ። ስለዚህ ይህም የሚያሳየው ምንድን ነው? ለምሳሌ አጋንንቱ በምግብ አስቀድሞ የገባ ከሆነ ምን ላይ ይቀመጣል? ጨጓራና አንጀት ላይ ይቀመጣል። ጨጓራና አንጀት ላይ ይቀመጣል። ከዛ መንፈሱ አንደኛ ምን ያመጣል? የጨጓራ ማቃጠል፣ አንጀትና ጨጓራ አካባቢ ላይ ከፍተኛ የሆነ የማቃጠል የማቅለሽለሽ ስሜት ያመጣል። ተደጋጋሚ የሆነ ቃርና ብስናት ያመጣል። ምግብ በምንበላበት ሰዓትም ልክ አሁን አንቺ እንዳልሽው ቮሚት ያመጣል። ለምንድን ነው?
አዎ ስሰግድ እንደዛ ነው የሚያደርገኝ።
በተለይ አሁን ምግቡን ስንመገብ በተለይ የተባረከ ነገር ከሆነ ለምሳሌ አሁን አንቺ ሽምብራ ነው ያልሽው፣ ሽምብራው ለአጋንንቱ እሳት ነው። እንደዚሁም ጸበል ስንጠጣ የተባረከ ምግቡ ማይስማማው ከሆነ ለሱ እሳት ከሆነበት አጋንንቱ ምን ያመጣል? ቮሚት ያመጣል። በእንደዚህ አይነት አማካኝነት ከሰውነታችን እንዲወጣ ያደርገዋል። ስለዚህ ይሄ የአጋንንቱ ሴራና ተንኮል ነው። ስለዚህ አንቺ ምንድነው የምታደርጊው? በትውከት አማካኝነት የምትፈታተነኝ መንፈስ በስላሴ ስም ስራን አቁም፣ ጨጓራ ላይ አንጀቴ ላይ የተቀመጥክ መንፈስ፣ በምግብ የገባ በተለያየ መንገድ የገባ መንፈስ ስራን አቁም እያልሽ መንፈሱ መቀጥቀጥ አለብሽ። ራስን አጋልጥ እያልሽ በሰማዕቷ በቅድስት አርሴማ ስም ማለት ነው። ገድሏን አስቀድመሽ ግን ከመቀጥቀጥሽ በፊት የሰማዕቷን የቅድስት አርሴማን ገድሏንና መልኳን ጸልየሽ ሰማዕቷ እናቴ ቅድስት አርሴማ ሆይ ጨጓራ ላይ አንጀት ላይ አድፍጦ ቮሚት የሚያመጣው መንፈስ ያዥልኝ፣ በምግብ የገባ መተትም ካለ ሆዴን የሚቆራርጥ የሚያሳም መንፈስ ካለ ለአንቺ አሳልፌ ሰጥቼሻለሁ፣ አንቺ ራስሽ ቀጥቅጭልኝ፣ በእሳት ዘንባባሽ ግረፊልኝ ብለሽ መንፈሱን መቅጣት ነው የሚያስፈልገው።
እሺ ሌላው ደግሞ ከጨረስክ ቶሎ ቶሎ ልቀጥል ብዬ ነው ሰዓት እንዳንወስድ።
እሺ ምንድን ነው?
አንዱ ደግሞ አሁን በቅርብ ነው ማለት ነው እና ጸበል እየገባው ይመስለኛል በህልሜ ነው። አቡነ ሀራ ድንግል አቡነ እስትንፋሰ ክርስቶስ መቱ ነው የያዙት እና ወደ አቡነ ሀራ ድንግል ልገባ ስል ከአቡነ ሀራ ድንግል አስወጥቶ ወደ አቡነ እስትንፋሰ ክርስቶስ ያስገባኛል ማለት ነው እና እዛ ገብቼ ለፈልፋለሁ፣ እጮሃለሁ፣ ያቃጥለኛል፣ በጣም ያቃጥለኛል ጸበሉ እና ደግሞ እባብ የሰጠኝ መጣ ይመስለኛል ማለት ነው። ግን ስል ህልሜ ነው።
ድምጿ ግን ለእናንተ ይሰማችኋል እህቶቼ?
ወልደ አማኑኤል ከአንድ ጥያቄ በላይ ባትጠይቅ ጥሩ ነው። ሁለተኛ ደግሞ አንዳንዱ ብዙ የሚያበዙብህ አውቀውም ነው የሌላውን እድል ለመዝጋት የሚያደርጉት ነው። አንዳንድ ጊዜ አውቀው ስለሆነ ፈጠን ፈጠን ብለህ እያንዳንዱን አድርግ።
ቆይ እሺ፣ ችግር የለም ተረድቼሻለሁ። ወለተ ኪዳን ድምፅሽን ግን ከፍ ብታደርግልን ደስ ይለናል። በግድ ነው እየሰማን ያለ ነው።
አይሰማም አሁን?
እሺ ቀጥይ፣ አጠር አጠር አድርገሽ።
እሺ አቡነ ሀራ ድንግልና አቡነ እስትንፋሰ ክርስቶስ ጸበሉ መቱን ነው። አሁን ይሰማላ?
ይሰማል። አዎ ቀጥይ።
እና አቡነ ሀራ ድንግል ልገባ ስል ከአቡነ ሀራ ድንግል ወደ እስትንፋሰ ክርስቶስ አስገባኝ ማለት ነው፣ በህልሜ ማለት ነው።
እሺ።
ከዛ እዛ ውስጥ ገብቼ ጸበሉ በጣም ያቃጥለኛል፣ እጮሃለሁኝ። ከዛ ደግሞ እባብ የመጣ ይመስለኛል። ብንን ስል ስነቃ ውሸት ሆኖ አገኘሁት ማለት የህልም ሆነ ማለት ነው።
እሺ።
እና ይሄ ከምን አንጻር ነው?
ይሄ አንደኛ ከምን አንጻር ነው የሚለው ነገር ለምሳሌ በጻድቁ አቡነ እስትንፋሰ ክርስቶስ እዛ ሄደ ጸበል እንድትጠመቂ እግዚአብሔር አምላክ እያመለከተሽ ሊሆን ይችላል። ስለዚህ ምንድነው ማድረግ ያለብሽ? ሄደሽ መጠመቅ ነው። ግን ከመሄድሽ በፊት አቡነ እስትንፋሰ ክርስቶስን ተማጸኛቸው። አቡነ እስትንፋሰ ክርስቶስን ገድላቸውን መልካቸውን አድርሰሽ ውስጥ ያደፈጡ መናፍስቶችን ሕይወቴ የሚፈታተነው መንፈስ በሙሉ ያዙልኝ፣ መንፈሱንም ሄዳ አብረህ ትጠመቃለህ፣ እዛ ሄደ ራስን አጋልጠህ ትታሰራለህ ወይም ትሸኛለህ ብለሽ መንፈሱን ገዝተሽው መሄድ ነው ያለብሽ። ግን አስቀድመሽ ሱባኤ ገብተሽ ወደ ብትሄጂ በጣም አሪፍ ነው። ሱባኤ ገብተሽ ማለት ነው። ግልጽ ነው አይደል? ወለተ ኪዳን። እሺ እህቶቼ ሌላ ጥያቄ ግቡ። ተረኛው መሲ ወለተ ስላሴ ቀጥይ። ታለም
ወንድማችን አንድ ጥያቄ ልጨርስ።
ሌላ ጊዜ ጠይቂያለሽ ታለምዬ፣ ይበቃል።
ወንድሜ ሰጠኛለች ለእኔ ልግባ ትሰማለህ?
እሺ እሺ፣ ከሰጠችሽ ግቢ።
እሺ አመሰግናለሁ።
ኧረ መንፈስ ነው መንፈስ ነው አላስገባ ያለው አስገባ ታማለች። መንፈስ ነው ግባ ያለው።
እሺ
ልቀጥል።
ማን ነው ተረኛው? ተረኛው ማን ነው? መሲ ወለተ ስላሴ አይደለች? መሲ ወለተ ስላሴ ማን ነው?
መሲ ወለተ ስላሴ መንፈሱ ነው ወንድማችን መንፈሱ ነው እንትን ብሏታል፣ ሰውሯታል።
ላለመታሰር ነው።
ዝም በይ።
እሺ አንተ ስማ፣ በስላሴ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ።
ምን ፈለክ? ምን ፈለክ?
ለምንድን ነው የምታሸሻት?
ምን አገባ? እኛ አንገባም፣ እዚህ ማህበር ላይ አንገባም።
እሺ ለምንድን ነው የምታሸሻት?
ምን አገባ?
አሁን በስላሴ ስም ተናገር። ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ። ቅድስት ኪዳነ ምሕረት ትበቀል።
የእኛ ምስጢር ለወጣ ነው። የእኛ ምስጢር ለምን ይወጣል?
የእኛ ሚስጥር ለምን ይወጣል? ማን እንደዚህ የምታሸሻት እ የምታሸሻት ማን? አንተን እኮ ነው። በስላሴ ስም ክፈት፣ ማይክን ክፈት። አንተ
አቤት አቤት፣
ማን እንደዚህ የምታሻት?
እኔ ነኝ። እኔ
እኮ ማን አንተ?
ምን አገባ?
ሰላም ለኪ ዘንሰግድ ንብለኪ ማርያም እምነና አስተበቋኪ እማረዌናዊ ተማይጸነብኪ በእንተ አናምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ ቅድስት ኪዳነ ምሕረት ትበቀል።
ምን ፈለክ? ምን
እኮ ማን አንተ?
እኔ መተት ዛር ሁሉም ነኝ፣ ሁሉም ነኝ፣ ሁሉም ነኝ።
የምን መተት?
አልታሰርኩም ብዬ ታስሬ ይላሉ።
የምን መተት?
የቤተሰብ ሁሉም ሁሉም ሁሉም።
የቤተሰብ መተት። እሺ ያልታሰረ አለ? ያልታሰረ
እኛ አልታሰርንም። ዝም ብለን ታስረን እንላለን፣ እየተቃጠልን ዝም አልታሰርንም። ሁላችንም ሰውነቷን እናቁስላለን፣ እንዋሻለን።
ለምንድን ነው የማትታሰሩት?
አንታሰርም። ዝም ብለህ አንተ ደግሞ አንታሰርም። ገና ስራችን አልሰራንም።
ሰማይና ምድርን በፈጠረ በስላሴ ስም አሁን ቶሎ ውጡ። ሁላችሁ ነው ሰራዊታችሁ ሰብስባችሁ ከራስ ፀጉሯ እስከ እግር ጥፍሯ ካለው ሰውነቷ ውጡ።
ወይ
በኪዳነ ምሕረት ስም ቶሎ ውጡ፣
እሺ
ቶሎ ውጡ።
እሺ።
ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመ ቢጸ ሱራፌል ዘምርዑሳን ርዑስ ወዘምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረቱ ሳል ሳል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መላእክት ቅዱስ ሚካኤል ይበቀል።
ኧረ በቃ ወርተናል። ወርተናል። አንተ ሰውዬ
አንድ ሰራዊት እንዳታስቀር። ቶሎ ውጣ፣
እሺ
ውጣ፣ ቶሎ በል።
እሺ ወጥቻለሁ።
ስማችሁን ተናገሩ። የምትታሰሩ መናፍስት በሙሉ እያንዳንዳችሁ ተናገሩ ስማችሁን።
ሁሉም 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 ቁጥር ያለውም ሁላችን
እኮ ማን ማን ያለው ዋና ዋናችሁ ተናገሩ።
አይነ ጥላ አብረን ከርቴ ዛር መንፈስ መተት በፀጉሯ የገባን እድሏን የወሰድን ሁሉም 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 ቡዳ ቁጥር የለውም። ቡዳ አሁን እንኳን ይሄን ስራ አወጣለሁ፣ ግን ቡዳ ብዙ ስለሆኑ እኔም አልጋለጡም።
ሰራዊታችሁን ሰብስቡ ቶሎ በለው። የቡዳ መናፍስት በሙሉ ራሳችሁን አጋልጣችሁ ቶሎ ውጡ። በቅድስት ኪዳነ ምሕረት ስም ታዛችኋል። አሁን ትእዛዝ ነው። ቶሎ ውጡ፣ ውጡ፣ ቶሎ በሉ። የቡዳ መንፈስ ሰላም ለኪ ዘንሰግድ ንብለኪ ማርያም ምንን አስተበቋኪ እማረዌናዊ ተማህፀነ ብኪ በእንተ አናምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ።
ከምግብ ይገባናለን። ኧረ በቃ
ቅድስት ኪዳነ ምሕረት በጸጋዋ በእሳት መቀነት አንቃ ታውጣ።
እሺ በቃ
የቡዳ መንፈስ ቶሎ ውጣ፣
አንደኛው አንተ ዝም ብለህ ጠዋትና ማታ በየደቂቃው ጥላውን እንላካለን።
ቶሎ ውጡ። የጥላ ወጊ መተት ቶሎ ውጣ። አንተም የምትላክ ሰራዊትን ሰብስበህ ውጣ። ከራስ ፀጉሯ እስከ እግር ጥፍሯ ካለው ሰውነቷ ቶሎ ውጣ።
ወጥተናል ወጥተናል። በቃ
አንድ መንፈስ እንዳይቀር በስላሴ ስም የበተንክ መንፈስ ካለ ሰራዊት የበተንክ ካለ ሰራዊትን ሰብስብ፣
እሺ ወጥተናል፣
ሰብስብ። ከልቧ ከአይምሯ ውጡ።
ሰብስበናል።
በአብ በወልድ በመንፈስ ቅዱስ ስም
በአብ ወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
በኃያል በቸር መድኃኔዓለም ስም
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በሊቀ መልአክ በቅዱስ ሚካኤል ስም
በሊቀ መላእክት በቅዱስ ሚካኤል ስም
በሊቀ መልአክ በቅዱስ ገብርኤል ስም
በሊቀ መላእክት በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም
ኧረ አንተ ሰውዬ ወይኔ ጉዴ!
ሊቀ መልአክ ቅዱስ ሩፋኤል ይበቀል። ቶሎ ጥራ።
በቅዱስ ሩፋኤል ስም
ሁላችንም ከነ ሰራዊታችን
ሁላችን ከነ ሰራዊታችን
እስከምንሸኝ ድረስ ከዛሬ ጀምሮ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
እድሳታችንን ልናቆም
እድሳታችንን ልናቆም
ከእንግዲህ በጸሎትም በስግደትም ላንረብሻት ቶሎ በሉ።
በጸሎት በስግደት ላንረብሽ
ትምህርት እንዳትገባ ላንከለክላት፣ ጥያቄ እንዳትጠይቅ ላንከለክላት።
አድግማ አንተ ሰውዬ
ቶሎ በሉ።
ማህበራቱ ላትገባ ላንከለክላት
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
ሰማይና ምድር በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ተገዝተን ታስረናል።
ከነ ሰራዊታችን ተገዝተን ታስረናል።
አጋዕዝተ ዓለም ስላሴ ስርዓታችን ያጽኑብን፣
አጋዕዝተ ሥላሴ
እስራታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ እስራታችን አጽኑብን።
ቅድስት ኪዳነ ምሕረት በእሳት መቀነቷ አንቃ እስራታችን ታጥብቅብን።
ወይ ጉድ! ቅድስት ኪዳነ ምሕረት እስራታችን ታጽናብን፣
ቶሎ በል። እስራታችን ታጥብቅብን።
እስራታችን ታጥብቅብን።
ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እየቆራረጠ ይበቀለን።
አሜን ይበቀለን። ወይኔ ጉዴ!
በእሳት ሰይፍ እየቆራረጠ ይበቀለን።
በእሳት ቆራረጠ ይበቀለን። ወይ ጉድ!
የቅዱስ ሚካኤልን መልክ 7 ጊዜ ትጸልያለህ በየቀኑ ሁላችሁም ትጸልያላችሁ።
እንጸልያለን እኮ
በየቀኑ 700,000 ስግደት ትሰግዳላችሁ ባጠፋችሁ ጥፋት ልክ።
ወይኔ ጉዴ! እሺ
በየቀኑ ሳታቋርጡ ራሳችሁን ተቀጠቅጣላችሁ። በቅድስት ኪዳነ ምሕረት ስም፣ በቅዱስ ሚካኤል ስም፣ በአጋዕዝተ ዓለም በስላሴ ስም ይህንን ትእዛዝ ልንፈጽም ቃል ተገዝተናል።
በአጋዕዝተ ዓለም በቅድስት ሥላሴ ስም ይህን ቃል ልንፈጽም ተገዝተናል።
ይህንን ቅጣት ባንፈጽም
ይህን ቅጣት ባንፈጽም
ከእንግዲህ ብንዋሽ
ከእንግዲህ ብንዋሽ
ኃያሉ መልአክ ቅዱስ ሚካኤል
ኃያሉ መልአክ ቅዱስ ሚካኤል
እጥፍ ድርብ አድርጎ ይበቀለን።
እጥፍ ድርብ አድርጎ ይበቀለን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ልቧን መልሷ መልሱ ልቧን።
ወይኔ በስመ ስላሴ በስመ አብ ወወልድ
እሺ መሲ ወለተ ስላሴ ምን ነበረ ልጠይቅ ያሰብሽው?
ወይ በስመ ስላሴ። ወንድሜ እኔ የምጠይቀው እናቴ ያማታል።
እሺ
ሌሊት ስትተኛ ሌሊት ሙሉ እንደታመመች በጣም ነው የምታመመው ሌሊት ማለት ነው።
እሺ።
ጠዋት ግን ተነስታ ስራ ነው የምትገባው። ምንም ያመመች አትመስልም።
ማታ ማታ ትታመማለች።
የቁም በሽታ ነው።
እሺ
አዎ ሰውነቷ ይበላታል። በጣም በጣም ነው የምትሰቃየችው። ሕክምና ስለሌለ ሄደ ስላት ደግሞ እምቢ አለችኝ። ትናንትና ደውዬ ሄድ ስላት እኔ አልታመምኩም፣ ያልታመመ ሰው ሕክምና ይሄዳል እንዲህ አለችኝ።
እሺ እሺ። እየታመመች አልታመምኩም ትላለች።
አይደለም አዎ ያመኛል፣ ግን እንዴት ብዬ ጠዋት ደህና ሆናለሁ እንዴት ብዬ እሄዳለሁ ሕክምና ትላለች።
እሺ ይሄ ነው ጥያቄሽ?
ይሄ ነው። አዎ ይሄ ነው ወንድሜ።
መልካም። አተ ስማ፣ በስላሴ ስም እናቷ ጋር ሆነ የምታሳማት ማነህ? አተ
አንተ ሰውዬ አይደለም እኔ አንድ አይናገርም አልናገርም፣ ዝም ብላ አትለኝ።
እናቷ ጋር ሄደህ የምታሳመው ማነህ? ቶሎ ተናገር።
ዝም በል።
ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢሰ ሱራፌል ዘምርኡሳን ርዑስ ወዘምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረቱ ሳህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መላእክት ቅዱስ ሚካኤል ይበቀልህ። ወጣ ወጣ እንዴ? ንገሩኝ ቶሎ ቶሎ እያላችሁ ሰዓት አይሄድብን።
ወጥታለች።
መልካም እሺ፣ ስትገባ ጥሩ ንገሩኝ። ቀጣይ ማን ነው? ቀጣይ ማን ነው?
እኔ መዓዛ ሃይማኖት ነው። እኔ ነኝ።
ወለተ ዮሐንስ፣ ወለተ ዮሐንስ የድንግል ልጅ ወለተ ዮሐንስ ቀጥይ ታለ።
ገብቻለሁ ገብቻለሁ።
እሺ
በስላሴ ስም። እሺ ወንድሜ፣ የኔ ጥያቄ
እሺ
ያመኛል እና እዚህ ስደት ከመጣሁ ጀምሮ ብዙ ጊዜ ያመኛል።
እሺ
ኩላሊቴን፣ ጨጓራዬን፣ ልቤን ያፍነኛል፣ ማህፀኔን ያመኛል።
እሺ እሺ
ሐኪም ቤት እሄዳለሁ በየወሩ። ሐኪም ቤት ሄጄ ራጅ ምናምን ተነስቼ እመጣለሁ። ክኒን ምናምን ስተውኝ እመለሳለሁ እና
እሺ
አምስት ጊዜ ምናምን ሄጄ በአምስተኛው ራጅ ተነስቼ ማህፀኔን፣ ራሴን፣ ልቤን ሁሉንም ራጅ ተነስቼ ምንም የለብሽም ተብዬ ተመልሼ መጣሁ።
እሺ
ከዚያ ወዲህ ሐኪም ቤት አልሄድም እና ሐኪም ቤት አልሄድም።
እሺ
ጸሎት በማደርግበት ሰዓት ግን ልቤን ያፍነኛል።
እህ
ስተኛ ልቤን ያፍነኛል። በቃ መተንፈስ እስከሚያቅተኝ ድረስ ልቤን ያፍነኛል።
እሺ እህ
እና ደግሞ ማህፀኔን በጣም ያመኛል። ማህፀኔንና ልቤን ጸሎት በማድረግ ሰዓት ጸሎት ማድረግ አልችልም።
እህ
ልቤን ያፍነኛል። የሆነ አንደበቴን ይይዘኛል።
እሺ መልካም። እሺ እታለምዬ፣ እኔ የምልሽ እታለም በቤት የሚመለክ ዛር መንፈስ አለ እንዴ? ባዕድ አምልኮ ነገር አለ?
አዎ፣ ቤተሰብ ያመልካሉ።
ምንድን ነው የሚያመልኩት? የሚገብሩት ግብር?
አላቅም፣ ብቻ ብዙ ነው የሚያመልኩት። ብዙ ነገር ነው የሚመለከው።
እሺ
ዶሮ ምናምን ይታረዳል፣ ያመልካሉ ብዙ ጊዜ።
እሺ መልካም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በሊቀ መልአክ በቅዱስ ሚካኤል ስም፣ በሊቀ መልአክ በቅዱስ ገብርኤል ስም፣ በሊቀ መልአክ በቅዱስ ሩፋኤል ስም ውስጥ ያደፈትክ የዛር መንፈስ፣ የዛር መንፈስ አተ በስላሴ ስም ዛር፣ የዛር መንፈስ ጠቋር አዳልሞቲ ወሰንጋላ ውስጥ ያደፈትክ የመተት መንፈስ አተ በቅዱስ ሚካኤል ስም ተናገር። እሺ እህት አለምዬ ይሰማል?
ይሰማል። ወንድሜ።
እህት አለምዬ ይኸውልሽ፣ አንደኛ የቤተሰብ ዛር ሊኖር ይችላል። የቤተሰብ ዛር ማለት ጠቋር፣ አዳልሞቲ፣ ወሰንጋላ፣ ራሄሎ መንፈስ እነኚህ መናፍስቶች ሊኖሩ ይችላሉ። ግብር የሚገበርላቸው ለነሱ ነው። እነኚህ መናፍስቶች ደግሞ ግብር ሲገበርላቸው ምንድን ነው የሚያደርጉት? አንደኛ መናፍስቶቹ ስር እየሰደዱ ይመጣሉ። ቤተሰብን እነሱ የሚገብሩትን አካል ብቻ ሳይሆን ልጆችንም አብረው ይይዛሉ። ከልጆች ጋር አብረው ይወለዳሉ። ታዲያ እነኚህ መናፍስቶች ስር ከሰደዱ ምንድን ነው የሚያደርጉት? ሌላ ተጨማሪ ግብር ለመጠየቅ ሲፈልጉ ምን ያደርጋሉ? በሽታ ማምጣት ይጀምራሉ። በሽታ ያመጣሉ።
እንደዚሁም ደግሞ የቤተሰብን ኑሮ እንትን ያደርጋሉ፣ ያናጋሉ፣ ጤናን ያውካሉ፣ ከሰው በታች አድርገው ያኖራሉ። ለምንድን ነው? ተጨማሪ ግብር ሲፈልግ ነው፣ ወይም ደግሞ ግብር ሲቀርበት ነው የዛር መንፈስ እንደዚህ አይነት ችግር የሚያመጣው። ስለዚህ መንፈሱ ከሚያሳዩት በሽታዎች ከሚያመጣቸው በሽታዎች አንዱ ምንድን ነው? አሁን አንቺ የጠቀሻቸው በሽታዎች ሊኖሩ ይችላሉ። ለምሳሌ ኩላሊት ላይ የሚቀመጥ መንፈስ ጥላ ወጊ መተት ሊሆንም ይችላል። የዛር መንፈስ ብቻ ሳይሆን ጥላ ወጊ መተትም እንደዚሁም ደግሞ ሌሎች በመተት በኩል የገቡ አብረው የገቡ መናፍስቶችም ሊሆኑ ይችላሉ። ስለዚህ ምንድን ነው ማድረግ ያለብሽ? መጀመሪያ ንስሐ መግባት፣ ከዛ ስጋው ደግሞ መቀበል፣ ከዛ ቋሚ የሆነ ጾም፣ ጸሎት፣ ስግደት ይዘሽ መናፍሱን ጠዋትና ማታ ሳትሰለቺ ሳታቋርጪ በመቁጠሪያና በስግደት እያጣደፍሽ በቤተሰቤ በኩል ስትመለክ የነበርክ የዛር መንፈስ፣ ሰውነቴ ላይ አድፍጠ በሽታ መጣብኝ መንፈስ፣ እንደዚሁም ደግሞ በመተት በኩል የገባችሁ መናፍስት ካላችሁ ራሳችሁን አጋልጡ እያልሽ መቀጥቀጥ ነው። ብዙ ጊዜ ሕክምና ተመርምረን በሽታ ምክንያቱ የማይታወቅ በሽታ ከአጋንንት ነው። ይህን ስላችሁ ግን ምክንያት ያለው በሽታ አጋንንት አመጣ ማለት አይደለም። አጋንንት በቀጥታም በተዘዋዋሪም ነው በበሽታ የሚያጠቃን። በቀጥታም በተዘዋዋሪ። በተዘዋዋሪ ስላችሁ ለምሳሌ አሁን በሽታ አምጪ ተህዋሲያንን ምክንያት ያደርግና ያመጣል። እንደ ቫይረስ፣ ባክቴሪያ፣ ፈንገስ የተለያዩ በሽታ አምጪ ተህዋሲያንን ተጠቅሞ በሽታ ሊያመጣ ይችላል። በቀጥታ ደግሞ ሲያመጣ ምክንያቱ የማይታወቅ ምንጩ የማይታወቅ በሽታ ሐኪም ጋር ሄደን ስንመረመር ምንም የለብሽም የለብንም እንባላለን። ግን ዞሮ አጋንንቱ ምን ያደርገናል? በበሽታ ያጠቃናል ማለት ነው። እንዲህ አይነት በሽታ ሊመጣ ይችላል። ስለዚህ የታለምዬ ንስሐ መግባት ነው የመጀመሪያው ስራ። ከዛ ራስሽን ለአንድ መልአክ አሳልፈሽ ሰጥተሽ የዛን መልአክ ድርሳና መልክ እየጸለሽ ያዝልኝ ጠላቶችን ለአንተ አሳልፌ ሰጥቻለሁ ብለሽ ጠዋትና ማታ ድርሳኑና መልኩን ሳታቋርጪ መናፍስቱ መቀጥቀጥ ነው። እነኚህ ደም የለመዱ መናፍስት ቡዳ ዛር፣ ቡዳ አይነ ጥላ፣ የራሄሉ የደም መናፍስት ምን ያደርጋሉ? ሰውነት ውስጥ ያደፍታሉ። በተለያየ መንገድ ግብራቸውን ይወስዳሉ። እንደዚህ አይነት ችግር የሚያመጡት መናፍስቶቹ ናቸው። ልብ፣ ሆድ፣ ማህፀን፣ የሰውነት ክፍላችን ላይ እየተቀመጡ በሽታ ይሆናሉ። እነኚህ መናፍስት አሁን ዝም ብንላቸው እስከ ህይወት እቅታችን ድረስ ዝም ብንላቸው ምንድን ነው የሚያደርጉት? ቀጥታ መናፍስቶቹ ስር እየሰደዱ ሲመጡ ነፍስን ነው የሚይዙት። ነፍስን ተቆጣጥረው ይዙና ሰውየው መናፍስትን፣ መናፍስቱ ደግሞ ሰውየውን ሆነው ይቀመጡና የከፋ ጉዳት ያደርሳሉ። በመጨረሻም ነፍስን ነጥቀው ሲኦል ይወርዳሉ ማለት ነው። ስለዚህ ታለምዬ ንስሐ መግባት ነው፣ ስጋ ወደሙ መቀበል ነው። ከዛ መናፍስቱን ጠዋትና ማታ በመቁጠሪያና በስግደት እያጣደፍሽ ራሳቸውን እንዲያጋልጡ መታገል ነው። ግልጽ ነው አይደል?
እሺ።
ወለተ ዮሐንስ።
እሺ።
በተረፈ አዳክሚያቸው። እሺ በርቺ፣ እግዚአብሔር ያበርታሽ።
አመሰግናለሁ። እግዚአብሔር
መልካም። መዓዛ ሃይማኖት ከነ ቤተሰቦቿ 70 ቁጥር ቀጥይ ታለም።
እሺ፣ እኔ አንድ አስተያየት ነው የምሰጠው። ምንም ያው ተራዬ ስለሆነ ምንም ችግር የለውም።
እሺ ታለም። እሺ።
እዚህ አሁን ወለተ ኪዳን ብላ የገባቸው ማለት ነው። አንዳንዶቹ ይለምናሉ እንደታመሙ ሆነው ማለት ነው።
እሺ።
አሁን አንተ ትሪት ታደርጋቸዋለህ፣ ትሰጣቸዋለህ አይደል? ጊዜህን ያዘገዩብሃል። ልክ ሐዋርያ ጳውሎስ እንዳለው ማለት ነው። ያዘገዩባቸዋል። ትክክለኛ ማግኘት የሚገባቸውን ሰዎች እንዳያገኙ እያደረጉ ነው። እና እኔ የምመክረው በተራ ቁጥር ማለት ነው እነ ሩሃማ ጽፈው መቀመጥ ነው ያለበት።
እሺ።
አሁን እንዲህ ሲሆን እነሱ ተደራጅተው ይገባሉ። ያ የሚፈልገው ቁጥር አይይዝም፣ የሚፈልገውን ሳያገኝ ይሄዳል። የሚፈልጉትም እሱን ነው። ሰው እንዲድን አይፈልጉም። ደብተራዎች ብዙ ይሰራሉ። እና ይሄንን ነው ልነግርህ የምፈልገው። ሌላው ደግሞ አሁን ይቺ ወለተ ኪዳኗ እኔ አንድ ቀን አናገርኳት እና ምን እንዳለችኝ ታውቃለህ? ክርስትና ስምሽን ስጭኝ አሁን ጸበል እገባለሁ ነው ያለች። ለዓለም ጸልይ ነው ያልኳት። ገባህ? ለዓለም ለሁሉም ለህዝቡ ጸልይ፣ ለታመመው፣ ለእኔ አይደለም ጸልይ። እና ብዙ ነገር ውስጥ ውስጡን እየሰሩ ስለሆነ ተጠንቀቁ ነው የምላችሁ። ከቻልክ በግል ብታናገረኝ ጥሩ ነው፣ ከሌለ ምንም ችግር የለም።
መልካም።
ጨርሻለሁ።
እሺ መዓዛ ሃይማኖት እታለምዬ አስተያየትሽን ተቀብያለሁ። ለምን መሰለሽ እኔ ብዙ ጊዜ ጥያቄ እንዲጠይቁ ማበረታታው ወይም ደግሞ በአንድ ጥያቄ ብቻ ማላሰናብታቸው ብዙ ጊዜ ምዕመናን ጥያቄ ለመጠየቅ ይመጣሉ። ከዛ በኋላ ጥያቄ መጠየቅ ልክ ሲጀምሩ አጋንንቱ ጥያቄውን ያስጠፋባቸዋል። ያስጠፋባቸውና ከዛ በኋላ አንድ ጥያቄ ጠይቀው ቀስ እያሉ ጥያቄው ይመጣላቸዋል። ከዛ አንጻር ነው እንደ ከዛ በተጨማሪ ደግሞ ይሄንን እድል የሚያገኙት ከስንት አንዴ ስለሆነ ጥያቄያቸውን ሳይጠይቁ ከሚያወጡ ብዬ ነው። በእርግጥ እንዳልሽው እውነት ነው፣ ሰዓት ያባክናል። ይሄንን ነገር ምዕመናኑም ሌሎችም እንደሚረዱኝ ተስፋ አደርጋለሁ።
አይደል?
ግን በቻልኩት መጠን ሰዓቱን ለመቆጠብ ሞክራለሁ።
አይ ምን መሰለህ
እህት አለምዬ በውስጥ መስመር ታወሪኛለሽ። ቆይ ችግር የለውም።
እሺ እሺ እሺ
አሁን የጥያቄና መልስ እንዳይባክንብን በውስጥ መስመር አወራሻለሁ። ሰላም በይኝ።
እሺ።
መልካም። እሺ፣ ተራ ቁጥር 7 ጨረሽ። መዓዛ ሃይማኖት ባንቺ በኩል ሌላ ልለፍ። አይን አለም ጋር ልሂድ።
በቃ በግል አናግረኝና የምነግርህ ነገር አለ።
መልካም። እሺ ታለምዬ
ውሸቷን አንቺ ውሸታም አትዋሽም። ዝም ብለሽ አትለፍልፊ።
አይን አለም ወለተ ስላሴ ቀጥይ ታለም።
እንደዚህ እንደዚህ
አለ ወንድም አለ።
አይን አለም ቀጥይ ታለም።
እሺ ወለተ ሰንበት ሰጥቻት ነበረ። ግቢማ።
እሺ ወለተ ሰንበት ግቢ። ተራ ቁጥር ሌሎቻችሁ ጻፉልኝ እህቶቼ፣ ከ8 ቀጥሎ ያለውን 8 ቁጥር እስከ 8 ብቻ ነው የተጻፈው። አዘጋጁ ሌሎቻችሁ አድሚኖች። ቀጥይ ታለም ወለተ ሰንበት።
እኔ ነው።
ወለተ ሰንበት የለሽም?
ሰማዕት ግቢ። ወለተ ሰማዕት የለችም እንዴ?
ወለተ ሰማዕት ነው ወለተ ሰንበት ታለም?
ወለተ ሰማዕት።
እሺ ገብቻለሁ ወንድሜ።
እሺ ወለተ ቀጥይ ታለም።
እሺ ወንድሜ እንኳን ደህና መጣህ።
እግዚአብሔር ይመስገን እንኳን ደህና ቆየሽኝ ታለም። ቀጥይ።
እሺ የእኔ ጥያቄ ወንድሜ ትዳር አለኝ፣ ባለትዳር ነኝ እና በትዳሬ ላይ በጣም ጭቅጭቅ አለብኝ ማለት ነው።
እሺ
በጣም ደስተኛ አይደለሁም።
እሺ
እኔ ብዙ ጊዜ ያው በመንፈሳዊ ሕይወቴ ብዙም ያኔ ጎበዝ አይደለሁም፣ ደካማ ነኝ። ግን ባለቤቴ ደግሞ ምንም አያውቅም። ሁልጊዜ በቃ መጨቃጨቅ ነው። እኔ የምለውን አይሰማኝም። ጥሩ ቃላት ተናግሬ እንኳን ደስተኛ አያደርገውም። ሁልጊዜ ወደ መጥፎ ነው የሚቀይርብኝ ማለት ነው።
እሺ እሺ
እና ያው እስከ በጣም ነው እንትን የምለው ተስፋ ቆርጫለሁ አሁን ላይ በቃ መማረር ነው።
እሺ
ፈጣሪ ለምን አይሰማኝም እላለሁኝ፣ አማርራለሁኝ።
እሺ። አሁንም ድረስ ትጨቃጨቃላችሁ ማለት ነው ከባለቤትሽ ጋር?
በጣም ነው የምንጨቃጨቀው። 8 ዓመታት አስቆጥረና ከተጋባን ግን በቃ እና ደግሞ ቤተሰቦቼ ልጅ እንደወልድ ይፈልጋሉ።
እሺ እሺ
እና ልጅ መውለድ ደግሞ ፈልግ ነበረ። ልጅም እምቢ ብሎኛል፣ አልወለድኩም እስካሁን።
እሺ
እና በቃ ግራ ግብት ብሎኛል። አሁን ከእሱ ጋር ምንም ሊያግባባን አይችልም። እኔ ወደ መንፈሳዊ ህይወት ና በቃ ሁል ጊዜ ጨቀጭቀዋለሁ እንዲማር ማለት ነው። ያው እኔም ደካማ ነኝ፣ ግን እሱ ያን አይቀበለኝም።
እሺ መልካም። እሺ ታለምዬ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በስላሴ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በቅዱስ ሚካኤል በቅዱስ ገብርኤል ስም አተ መተት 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 በስላሴ ስም መተት መተት ዛር አይነ ጥላ አይነ ጥላ ቡዳ በሊቀ መላእክት በቅዱስ ሚካኤል ስም ተናገር ተናገር። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህን አርያም ትሰመይ ቢዘ ሱራፌል ዘምርኡስ አርዑስ ወዘምልዑል ልዑል ጊዜ ጸዋኩከ ቅረበኒ በምሕረት ወሳል ሳል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ። አተ ስማ መተት መተት ተናገር በስላሴ ስም ተናገር ተናገር በስላሴ ስም መተት አይነ ጥላ መተት አይነ ጥላ የዛር መንፈስ የዛር መንፈስ አትናገርም? ተናገር በስላሴ ስም። እሺ ማነ በስላሴ ስም? ማነ በስላሴ ስም እ ማነ በስላሴ ስም ተናገር። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ ስላሴ ኃይሌ ስላሴ ወፀወነ ስላሴ በስመ ስላሴ ቀጠቅጥ ከይሲ አጋዕዝተ ዓለም ስላሴ በእሳት ሰይፋቸው ይቆራርጡ፣ በመለኮታዊ የእሳት ሰይፍ ይቆራርጡ። ተናገር ተናገር በስላሴ ስም። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ምንን አስተበቋኪ እማርዌናዊ ተማይጸነብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም በእሳት መቀነቷ ትነቅ። ተናገር። የሚስጥር መተት የሚስጥር መተት የደብተራ መተት የእድል መተት የሰላቢ መተት ተናገር በስላሴ ስም ተናገር፣ ተናገር በስላሴ ስም። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘምርኡስ አርዑስ ወዘምልዑላን ልዑል ጊዜ ጸዋኩከ ቅረበኒ በምሕረት ወሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መላእክት ቅዱስ ሚካኤል ይበቀል። ተናገር በስላሴ ስም። ምን ታለቃቅሳለህ? ራስን አጋልጥ፣ ራስን አጋልጥ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኩ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀል። አተ መተት መተት ማህፀን ላይ ያለ መተት ማህፀኗን የዘጋ ከባለቤቷ ጋር የምታጨቃጭቅ አላይ ተብለ የተላክ መተት የመተት መንፈስ። እሺ ልቧ መልስ፣ መልስ፣ ልቧን፣ ልቧ መልስ፣ ልቧ መልስ። እሺ ወለተ ሰማት እህት አለምዬ፣ ይሄ መንፈስ አንደኛ አይነ ጥላ ሊሆን ይችላል።
አቤት።
አይነ ጥላ ቤተሰብ ውስጥ በተለይ በትዳር መካከል ካለ ያጨቃጭቃል፣ እርስ በርስ ያጨቃጭቃል፣ ያጣላል፣ እስከ ማለያየትም ድረስ ይደርሳል። የአይነ ጥላ መንፈስ ማለት ነው። እሱ ጋር ያለ ዛር አይነ ጥላ ወይም አንቺ ጋር ያለ ዛር አይነ ጥላና ዛር ቡዳ መናፍስት አብረው እየተናበቡ ምን ይፈጥራሉ? ጭቅጭቅና ንትርክ ይፈጥራሉ በቤተሰብ መካከል፣ በተለይ በባለትዳሮች መካከል ማለት ነው። ሁለተኛ ደግሞ አላይ ተብሎ የተላከ መተትም ሊኖር ይችላል። አላይ ተብሎ የተላከ መተትም ካለ ምን ያደርጋል? ይሄ መንፈስም ስራውን ይሰራል። እርስ በርስ ማጨቃጨቅ ይጀምራል። ሌላው ደግሞ ልጅ ያለመውለድሽ ምክንያት ትልቁ ምን ሊሆን ይችላል? ማህፀን ዝጋ ወይም ደግሞ የመውለድ እድሏን ነጥቀ ለእኔ አድርግ ተብሎ የተላከ መተት ሊኖር ይችላል። ስለዚህ የእድል መተት ካለ፣ የማህፀን ዝውውር መተት ካለ ምን ያደርጋል? የአንቺ ማህፀን ይዘጋል፣ በአንቺ ማህፀን ደግሞ ሌላው ይወልዳል ማለት ነው። የሌላውን ማህፀን ይከፍታል። ስለዚህ እንዲህ አይነት መንፈስ ነው። ብዙውን ጊዜ እህቶቼ ወንድሞቼ እዚህ መንፈስ ይጋለ ሰምታችኋል መቼም ማህፀን ዝጋ የተባልኩ ነኝ እያለ ሲለፈልፍ ሰምታችኋል። እና ይሄ መንፈስ ማህፀን ላይ ካለ ይዘጋል። ከዛ ልጅ እንዳንወልድ ያደርጋል። እኛ የሚመስለን እግዚአብሔር ማህፀናችን የዘጋ ነው የሚመስለው፣ ልጅ እንዳንወልድ የከለከለን ነው የሚመስለው፣ ግን አይደለም። መንፈሱ ነው ማህፀን ላይ ተቀምጦ ልጅ እንዳንወልድ የሚዘጋው ማለት ነው።
ውሻ ምናምን ዝም ብለህ እንደዚህ እያልክ አታስተምር ተብለሃል እኮ እንደዚህ እያልክ ውሻ ነህ።
እግዚአብሔር ይገስጽ፣ መድኃኔዓለም ይሰር። ተረዳሽኝ አይደል እታለም? እና ከዚህ አንጻር ሊሆን ይችላል መንፈሱ ያልተጋለጠው ለምንድን ነው? አላዳከምሽውም፣ አላዳከምሽውም። በደንብ አድርገሽ አዳክሚ። በመቁጠሪያና በስግደት የምትዘክሪው መልአክ ድርሳንና መልክ እየጸለሽ እየተማጸንሽ ያንን መልአክ እባክህ አጋልጥልኝ፣ ማህፀኔን የዘጋውን መንፈስ በሰውነት ያደፈጠውን መንፈስ ያዝልኝ እያልሽ ጽኑ የሆነ ረዘም ያለ ስግደትና መቁጠሪያ እያከታተልሽ እየተማጸንሽ መንፈሱን ማጋለጥ ያስፈልጋል። ግልጽ ነው አይደል እታለም? ብታዳክሚ ኖሮ ይጋለጥ ነበር አሁን። እና አዳክሚው እታለም። በተረፈ በርቺ። እህት ወንድሞች እየሰማችሁ ነው አይደለም? በጾም በጸሎትና በስግደት የበረታ ሰውነት ማለት በእሳት የሰማ ምጣድ ማለት ነው። በሰማ ምጣድ ላይ ተዋሲያን አርፉም፣ ካረፉም ለመቃጠል ነው። በጾም በጸሎት በስግደት በመቁጠሪያ የበረታ ሰውነት ላይም አጋንንት አያርፉም፣ ካረፉም ተለብልቦ ለመውጣት ነው። ውሃ የሚፈላው እሳትን ባነደዱበት ልክ ነው። ትንሽ ትንሽ የሚያነዱበት ከሆነ ወይም እሳቱን አንድ ጊዜ እያጠፉ የሚያነዱበት ከሆነ ውሃውም የሚፈላበት ጊዜ ይራዘማል። ልክ እንደዚሁ በሰውነት ውስጥ ያደፈጡ መናፍስትም የሚጋለጡት፣ የሚታሰሩት፣ የሚሸኙት በእኛው ትጋት ልክ ነው። እኛ መናፍስቱ ምን ያክል አዳክመናቸዋል? ምን ያክል በመቁጠሪያና በስግደት አይቀጡ ቅጣት ቀጥተናቸዋል? ምን ያክል የሚጎረብጥ አልጋ ሆነንባቸዋል? እና እህት ወንድሞች በደንብ አድርጋችሁ አዳክሙ በመቁጠሪያና በስግደት። ያኔ ስታዳክሙ እግዚአብሔር አምላክን አጥብቃችሁ ስትማጸኑ የሚጠብቃችሁ መልአክ አሳልፋችሁ የሰጣችሁት መልአክ አጥብቃችሁ ተማጽናችሁ እሰርልኝ ካላችሁት ያ መልአክ ያስርላችኋል። እና እህት አለምዬ በርቺ ለማለት ያክል ነው። ይሄ የአጋንንቱ ሴራ እንጂ የሌላ የማንም ስራ አይደለም።
እሺ ወንድሜ፣ አንድ ሌላ ጥያቄ ልጠይቅ።
እሺ ጠይቂ፣ ግን እንዳይረዝም።
እሺ፣ በህልሜ ማለት ነው ሁልጊዜ ፈተና ትምህርት ቤት ገብቼ ሁልጊዜ ፈተና ስፈተንና ከፈተና ስወድቅ ነው የማየው፣ ሁልጊዜም ማለት ነው።
እሺ። እሺ።
ተደጋጋሚ ነው የሚመጣብኝ። ከዛ እንደዛ ሲመጣብኝ በቃ በውኔ ማለት ነው በቃ እኔ ጸሎቴ አልሰመረም ማለት ነው።
እሺ።
ጸሎቴ ላይ እኔ በቁ አይደለም በቃ በንጽህና አይደለም ማለት ነው የጸለይኩትና ጸሎት ያልደረሰም ማለት ነው እላለሁኝ ማለት ነው።
መልካም እሺ። ይሄ በትምህርት በህልማችን እህት ወንድሞች ትምህርት እየተማርን ፈተና ተፈትነን መውደቅ፣ ይሄ ማለት ምንድነው? ፈተና አለ ከፊት ለፊታችን ተጋርጧል። በህይወታችን የሚመጣ ፈተና አለ። ግን ያንን ፈተና አለማለፋችንን ነው የሚያሳየው። አለማለፋችንን ነው የሚያሳየው። ፈተና ተፈትኖ መውደቅ በህልም የምናይ ከሆነ ፈተናውን እያለፍን አይደለም፣ አልበረታንም ማለት ነው። አልጠነከርንም ማለት ነው። የእኛን አለመጠንከር፣ የእኛን ፈተናውን በብርታት አለማሸነፍ የሚያሳይ ምልክት ነው። ስለዚህ ታለም አንቺ ጋር መስተካከል ያለበት ነገርን አስተካኪ፣ ንስሐ ግቢ፣ ስጋው ደግሞ ተቀበይ። ከዛ ብርቱ በሆነ መንፈሳዊ ህይወት ይሄን ፈተና ለመቋቋም ሞክሪ። ግልጽ ነው አይደለ?
እሺ ወንድሜ።
የዛ ምሳሌ ነው በህልምሽ ያየሽው ነገር ማለት ነው። እሺ 9 ቁጥር ነው አይደለ? 9 ቁጥር አይን ዓለም ወለተ ስላሴ።
አመሰግናለሁ ወንድሜ። ቃለ ሕይወትን ያሰማልን ወንድሜ።
አሜን አሜን። ታለም አይን ዓለም ወለተ ስላሴ ይላል። አሁንም የመጀመሪያዋ አይን ዓለም ወለተ ስላሴ ገብረ ኪዳን ግሩም ነው። አይን ዓለም ወለተ ስላሴ።
እንዴት ነው ወንድሜ? ከይቅርታ ጋር የኔ ነው የሚያሳየኝ መጀመሪያ ላይ።
እኔ የተጻፈልኝና ያየሁት ጸጋ ብርሃን የጻፈችውን አይቼ ነው። አይን ዓለም ወለተ ስላሴ።
እሺ አንድ ጥያቄ ልጠይቅ።
ቆይ እህት አለምዬ ያንቺን ጨርሰሻል። 10 ተራ ቁጥር አይን ዓለም ወለተ ስላሴ ከሌለች ወለተ ማርያም ቀጥይ። ወለተ ማርያም፣ ወለተ ማርያም 10 ተራ ቁጥር ከሌለሽ 11 ወለተ ዮሐንስ የቅዱስ ገብርኤል ልጅ፣ የቅዱስ ገብርኤል ልጅ ወለተ ዮሐንስ።
ወንድሜ ወለተ ማርያም መጥቻለሁ።
ግቢ እሺ ታለምዬ አታርፍዱ ታዲያ
እሺ ይቅርታ ወንድሜ።
ቀጥይ ታለም።
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወመንፈስ ቅዱስ፣ በስመ አብ ወመንፈስ ቅዱስ። እኔ የምጠይቀው ወንድሜ በወንድሜ ነው። ታላቅ ወንድሜ አለኝና ጉጂ ትዳር ያርጋል።
እሺ
አማርኛ ምን አላውቅም ብዙ።
እሺ መልካም እሺ ቀጥይ በቻልሽው መጠን።
እና በቃ ምንም አይሆነልም። ሶስት ምስት ደርሰዋል። በቃ ይፈታል ይፈታል ይፈታል፣ አልሆነሉም።
እሺ
ወደዚህ መጥቶ ሁሉ ጊዜም ይመጣል፣ አልሆነሉም። ምንም አልሰራም። ከጀንበር ከራጎ የሚባለው ቦታ ነው ሁሉ ጊዜ የምመላለሰው።
እሺ
አንድ አመት ታስረው አሁንም ወደ ቤት ገብተዋል።
እሺ
ግን ምንም አሁንም የለም፣ ከቤት ወጥተዋል። ለወንድሞቹ ሳይ ይጠፋል፣ ይሸሸጋል።
እሺ
ፈልጎ ወደ ቤት ሳመጡ ምንም እሱ ያያቸዋል፣ እሳቸው አላያዩም። በቃ ብር ስቀመጥ ማለት ነው በጣም ነው የምወደው ብር በጣም በጣም በቃ ቦታው ተቆፍሮ ተቀምጦ እሱ ግን ያውቀዋል።
እሺ
እናቴ በጣም ነው የምትረግመው፣ በጣም በጣም ነው የምትጠላው እናቴ። ታላቅ ወንድሜ ነው። ሶስት ሚስት አግብቶ ነበር፣ ከሶስት ወልደዋል።
እሺ
ግን አሁን ምንም የለው፣ ምንም የለው።
እናትሽ ነው የምጠላው ወንድምሽን? እሺ
አዎ በጣም ነው የምትጠላው። በቃ አንድ ነገር በቃ ብር በጣም ነው የምወደው ከወሰደ ምንም በጣም የምትረግመው። ይሄ ልጅ ለምንድን ነው ምንድን ነው በት ቀን ነው የወለድኩት ነው የምትለው። እና አሁን የለም ወሩ ከቤት ወጥቶ ጠፍተዋል።
እሺ መልካም
እኔ ደውዬ ተመለስ ወደ ቤት ስለው በቃ ቤት ያስጠላኛል፣ ለምንድን ነው የምመለሰው? አልመለስም ነው የምለኝ።
መልካም እህት አለምዬ፣ እስቲ ቆይ አንድ ጥያቄ ልጠይቅሽ። አንቺ እንዴት ነው የአንቺ መንፈሳዊ ህይወት? ንስሐ ገብተሻል? ስጋ ወደሙን ተቀብለሻል? ቋሚ ጾም፣ ጸሎት፣ ስግደት ጀምረሻል? እስቲ በአንቺ በኩል እንዴት ነው?
ስጋው ደግሞ አይቀበልም። ስዑድ ነው ያለሁት።
እሺ ግን ንስሐ ገብተሻል?
ግን አዎ ንስሐ ገብቻለሁ ወንድሜ።
እሺ መቀጥቀጥ፣ መጸለይ፣ መስገድስ እንዴት ነው?
ትንሽ ብዙ አይደለሁም። መቀጥቀጥ አንድ ጊዜ እቀጠቅጣለሁ፣ ደግሞ በ3 ቀን እተዋለሁ፣ ደግሞ ተውቼ ደግሞ እቀጠቅጣለሁ። ብዙ አይደለሁም መቀጥቀጥ።
እሺ መልካም እህት አለምዬ፣ ወደ ዋናው ሀሳብ ልምጣልሽ። አሁን እንደዚህ አይነት ችግር የሚያመጣው ማን መሰለሽ? በተለይ እናት ጋር መንፈስ ሊኖር ይችላል። የዛር መንፈስ ሊኖር ይችላል። የዛር መንፈስ ምናልባት ቡዳ ዛር ሊሆን ይችላል። እና ያ መንፈስ ከልጅ ጋር አብሮ ይወለዳል። ከልጅ ጋር አብሮ ይወለዳል። ከእናንተ ጋር ማለት ነው። ከእሱ ጋር ብቻ ሳይሆን ከእናንተ ከሁላችሁም ጋር አብሮ ይወለዳል። ስለዚህ ያ መንፈስ ያንን ልጅ ይጠላዋል። በእናት አማካኝነት መንፈሱ ልጅን በሚመለከትበት ሰዓት ልጅን ይጠላዋል። እናት ወይም አባት ልጅን ይጠላዋል። ከዛ አንጻር ነው ቤተሰብ እንዲሁ ተነስቶ ልጅን የሚጠላው እንዲጠላ የሚያደርግ መንፈስ አለ። እናትና አባት ላይ ያለ ዛር ወይም አጋንንት ማለት ነው። አንዱ ከዚህ አንጻር ነው የሚጠሉበት ምክንያት፣ እናት የምጠላበት ምክንያት ልጇን። ሁለተኛ ደግሞ ወንድሜ አግብቶ ይፈታል፣ አግብቶ ይፈታል። ይሄ ከምን አንጻር ነው? አሁን በሁለት መንገድ ማየት እንችላለን። ይሄንን በሁለት መንገድ ልናየው እንችላለን። የመጀመሪያው መንገድ ምንድን ነው? ቡዳ ዛር ካለ፣ ቡዳ ዛር የዝሙት መንፈስ ካለ፣ እና ወንድምሽ ጋር ማለት ነው። ይሄ መንፈስ ካለ ቡዳ ሆኖ የዝሙት መንፈስ ማለት ነው። ታዲያ ይሄ መንፈስ ምን ያደርጋል? ወይም ዛር አይነ ጥላ ልትሆን ትችላለች። ታዲያ እነኚህ መናፍስት ምን ያደርጋሉ? ሌላውን ሰው ይመለከታሉ። ግን መንፈሱ ምንድን ነው የሚያደርገው? እንዲያገባ ያደርጋል፣ ያስፈተዋል። እንዲያገባ ያደርገዋል፣ ያስፈተዋል። እየዘሞተ እንዲኖር ነው የሚፈልገው። እየዘሞተ እንዲኖር በተለይ መንፈሱ ቡዳ ዛርና ቡዳ ዛር የዝሙት መንፈስና ዛር አይነ ጥላ ካለች ወንድምሽ ጋር ማለት ነው። ቡዳ ዛር የዝሙት መንፈሱ በሱ አይን ሆኖ ሌሎች ሴቶችን ይመለከታል። ከዛ የተመለከታቸውን ሴቶች መንፈሱ ከሱ ተነስቶ ሴቶች ጋር ይገባል። ከዛ ያቺ ሴት በቡዳ ትበላለች። ከዛ እሱን ትወደዋለች፣ ይጋባሉ፣ ያገባታል ማለት ነው። ከዛ በኋላ ውስጡ ያደፈጠችው ዛር አይነ ጥላ ሴት ዛር አይነ ጥላ ምን ታደርጋለች? መልሳ ታፋታለች። መልሳ ምን ታደርጋለች? ትዳሩን ትበትንበታለች። ወይም ደግሞ የወደዳትን ልጅ እንዲጠላት ታደርጋለች። መልሳ ማለት ነው። መንፈሷ እንዲጠላት ታደርግና ትዳሩን ምን ታደርጋለች? ትበትናለች። አሁንም ደግሞ ያ ቡዳ ዛር የዝሙት መንፈስ ሌላውን ሴት ይበላል። ልክ እንደዚህ እሷ ሴት ዛር አይነ ጥላዋ ስታስጠላ እንዲጠላ ስታደርግ፣ ቡዳ ዛር የዝሙት መንፈሱ ደግሞ እንዲወድ እያደረገ እያሰሰኑ አግብቶ ፈታ አግብቶ ፈታ አድርጎ ያኖራቸዋል ማለት ነው። አንዱ ይሄ ነው ምክንያቱ። ሁለተኛ ደግሞ ምን ሊሆን ይችላል? የእድል መተት ካለ የእድል መተት እህት ወንድሞች፣ የትዳር የእድል መተት ሊሆን ይችላል። እንደዚህ አይነት መንፈስ ውስጣችን ካደፈጠ ደግሞ መንፈሱ አሁንም እያገባ እንድንፈታ እያገባ እንድንፈታ እንዲህ ያደረገ ህይወታችን የማመሰቃቀል ስራ ይሰራል ማለት ነው። እና ከዚህ አንጻር ሊሆን ይችላል። ስለዚህ ታለምዬ የአንቺ መንፈሳዊ ህይወት የጠየኩሽ ምክንያት
ዝም በል።
እግዚአብሔር ይገስጽ፣ መድኃኒዓለም ይሰር።
የእኛን ስራ ውጣ ብለንሃል። ዝም በል።
ገና ይወጣል። መች ወጣና እግዚአብሔር ይገስጽ። እና ታለምዬ የአንቺ መንፈሳዊ ህይወት የጠየኩት ከምን አንጻር መሰለሽ? የአንቺ መንፈሳዊ ህይወት የጠየኩሽ ይሄ መንፈስ ዛር ከሆነ አብሮ ስለሚወለድ በእናት በአባት በኩል የመጣ መንፈስ ከሆነ መንፈሱ ወንድምሽ ጋር ያለ አንቺ ጋርም ሊኖር ይችላል። እናትሽ ጋር ያለ አንቺ ጋርም ሊኖር ይችላል። ስለዚህ አንቺ ምን ማድረግ ትችያለሽ? በደንብ አድርገሽ ንስሐ ከገባሽ በኋላ ቋሚ የሆነ ጾም፣ ጸሎት፣ ስግደት ጀምረሽ የወንድምሽን ስመ ክርስትና እጅሽ ላይ ጽፈሽ በምትሰግጂና በምትቀጠቀጥበት ሰዓት ጌታ ሆይ ወንድሜ ጋር አድፍጦ ወንድሜን አግብቶ ፈት ያደረገውን መንፈስ እንደዚሁም ደግሞ እናቴ ጋር ተቀምጦ በእናቴ በኩል እየተመለከተ ወንድሜን የሚጠላው መንፈስ ትይዝልኝ ዘንድ እማጸናለሁ እያልሽ ስግደት ትሰግጃለሽ። የአምልኮ ስግደት ራስሽን ለመልአክ አሳልፈሽ ሰጥተሽ ለቅዱስ ገብርኤል ሊሆን ይችላል፣ ለቅዱስ ሚካኤል ሊሆን ይችላል። አሳልፈሽ ሰጥተሽ ያዝልኝ ይሄን መንፈስ እያልሽ ለቅዱስ ገብርኤል ከሆነ የጸጋ ስግደት ወይ ለቅዱስ ሚካኤል ከሆነ የጸጋ ስግደት፣ ለፈጣሪ ከሆነ ደግሞ ለመብርሃን ከሆነ ደግሞ የጸጋ ስግደት እየሰገድሽላት እመቤቴ ሆይ ያዥልኝ ይህንን መንፈስ እያልሽ ትሰግጅላታለሽ።
ለእመብርሃን የሰጠሃት
የጸጋ ስግደት ስመ ክርስትናውን የእናትሽንና የወንድምሽን ስመ ክርስትና እጅሽ ላይ ጽፈሽ ማለት ነው። ከዛ ይይዙልሻል።
መጻፍ አልችልም ወንድሜ፣ ይቅርታ። እንዴት ላድርግ?
መልካም። ስለዚህ በምትችይው ማድረግ ትችላለሽ። በምትችይው ማለት ስመ ክርስትናቸውን እየጠራሽ እየተማጸንሽ የእናቴን በእናቴ ጋር ያለውን ወንድሜ ጋር ያለውን መንፈስ ያዥልኝ እናቴ ቅድስት ድንግል ማርያም እያልሽ የጸጋ ስግደት መስገድ ትችላለሽ። በምትቀጠቅጭበት ሰዓት ደግሞ እመቤቴ ቅድስት ኪዳነ ምሕረት እናቴ ጋርና ወንድሜ ጋር ያለው መንፈስ ለአንቺ አሳልፌ ሰጥቼሻለሁ፣ እነኚህ እንደዚህ አይነት ስራ የሚሰሩትን መናፍስት እንዲህ ትዝልኝ እያልሽ መንፈሱን በኪዳነ ምሕረት ስም በድንግል ማርያም ስም እየጠራሽ ወንድሜ ጋር ያለ አግብቶ ፈት የምታደርገው እናቴ ጋር ሆነ ወንድሜን እንድትጠላው የምታደርግ መንፈስ ራስን አጋልጥ፣ ናና እኔ ጋር መተህ ታሰር፣ ተሰብሰብ፣ ሰራዊትን ሰብስበ እኔ ጋር መተህ ታሰር፣ ራስን አጋልጥ እያልሽ ቀጥቅጮ። አንድ ቀን እግዚአብሔር አምላክ ያጋልጠዋል። እመቤታችን ቅድስት ድንግል ማርያም ታጋልጠዋለች። ግን በርቺ፣ በደንብ መበርታት ያስፈልጋል። አንድ ቀን እንድትቀጠቅጪ፣ አንድ ቀን ደግሞ እንዳትቀጠቅጪ የሚያደርገው እንዳይያዝ ነው፣ መንፈሱ እንዳይያዝ ነው። እሳት አንድ ጊዜ ድስት ስር እያነደድን አንድ ጊዜ የምናጠፋ ከሆነ ውሃው ይፈላል ወይስ ምግቡ ይበስላል? አይበስልም አይደለም?
አዎ።
መንፈሱ እንደዚሁ እንዳይቃጠል እንዳይጋለጥ ነው፣ እንዳይዳከም ነው። አንድ ቀን እንድትቀጠቅጪ እንድትሰግጂ እያደረገ አንድ ቀን ደግሞ ሰነፍ የሚያደርግሽ እና መበርታት ያስፈልጋል። በርቺ፣ ጠንክሪ።
እሺ ወንድሜ፣ አንድ ጊዜ አንድ ያለን ልጠይቅህ።
እሺ፣ ምንድን ነው ታለም ግን እንዳይረዝም የጸሎት ሰዓት ስለደረሰ።
እሺ ወንድሜ፣ ጸሎትና እንደዚህ መቀጥቀጥ ከጀመርኩት ማለት ነው በቃ በት ይመስለኛል ቤታችን ማዕከል ላይ አምድ የምደረገው አማርኛ ደግሞ እየጠፋኝ ነው እናቴ።
እሺ። እሺ፣ ችግር የለም። በቻልሽው መጠን እረዳሻለሁ።
አምድ የምንዳረገው ከእኩል ያለ ነው።
እሺ
ትቆፍረዋል። ተቆፍሮ ለምንድን ነው የምቆፈረው ይሄ ስላቸው፣ አባትሽ እዚህ ነው የምቀበረው፣ አባትሽ እዚህ ይገባል ይቀበረዋል ይሉኛል።
እሺ
እኔ ደግሞ አባቴ ለምንድን ነው እዚህ ቤት የምቀበረው? እዚህማ አልቀበርም አባቴ ብዬ እኔ ገባሁት ወደሱ ወደ ጉድጓዱ ማለት ነው።
እሺ
ውስጥ ቤታችን ነው። ደግሞ አንድ ጊዜ ደግሞ የጎረቤታችን ልጅ ሙቶ በር ላይ የተቆፈረ የኛ በር ማለት ነው የተቆፈረ ለምንድን ነው እዚህ የምቆፈሩ ስለው እዚህም ይሄ ሞተዋል፣ ይሄ ልጅና ጎረባችን ነው፣ ይሄ ሞተዋልና እዚህ ይቀበራል ብላቸው ከአፍ ደጌ ላይ ከበሩ ላይ ከቤታችን የተቀፈረ እዚህ ይቀበራል፣ ይሄ ሞቶ ልጁ ጎረቤታችን ነውና እዚህ ሞቶ ይቀበራል ይሉኛል ማለት ነው።
እሺ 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 እሺ።
ይሄሳ ከምን አንጻር ነው ወንድሜ?
እህት አለምዬ ምናልባት በእርግጥ ሱባኤ አሁን የምመክርሽ ምንድን ነው፣ ሱባኤ ገብተሽ እንድጠይቂ ነው። ሱባኤ ገብተሽ ጠይቂ እግዚአብሔር አምላክን እመቤታችን ቅድስት ኪዳነ ምሕረትን ይሄ ነገር ምንድን ነው እባክሽን ግለጭልኝ ብለሽ የ3 ቀንም ቢሆን ሱባኤ ቢሆን ወይም የ7 ቀን ገብተሽ ጠይቂያት ትመልስልሻለች። ግን
ሱባኤ ወንድማችን ይቅርታ፣ ሁሉ ጊዜ ሊገባ ይፈልጋለሁ፣ ገላዬ ታጥቤ በቃ ሁሉ ነገር እፈልጋለሁ፣ ግን እተዋለሁ አጓዝዬ በቃ።
የአጋንንቱ ሴራና ተንኮል ነው። እህት አለም በሱባኤ የማይገለጥ ሚስጥር የማይወጣ ጉድ ስለሌለ ይሄን አጋንንቱ ስለሚያውቅ ሱባኤ እንዳንገባ እንቅፋት ያመጣብናል። የአጋንንቱ ሴራና ተንኮል ነው እና ምን ማድረግ ይቻላል? እመቤታችን ቅድስት ኪዳነ ምሕረት መልኳን እንደዚሁም አርጋኖኗን ጸልየሽ እመቤቴ ቅድስት ኪዳነ ምሕረት ሱባኤ እንዳልገባ የሚያደርገኝ መንፈስ ያዥልኝ ብለሽ መንፈሱን ሱባኤ እንዳልገባ የምትከለክለኝ መንፈስ ስራህን አቁም እያልሽ መንፈሱን መቀጥቀጥ ነው፣ ያቆማል። እመቤታችንም ለምኛት ሱባኤ እንድገባ አብቂኝ ባያት ታስገባሻለች። ሌላ ወደ ታለምዬ ይሄ ከምን አንጻር ሊሆን ይችላል ወደሚለው ላምጣልሽ። የተቀበረ መተት ሊኖር ይችላል፣ በቤት ማለት ነው። ቤታችሁ የተቀበረ መተት ሊሆን ይችላል። ምናልባት አባትሽን ግደለው ተብሎ የተላከ መንፈስም ሊሆን ይችላል። አባትሽን ግደለው ተብሎ የተላከ መተት ሊሆንም ይችላል። ግን ምንድነው ይሄን ነገር ግን clear የሚሆንልሽ የበለጠ ደግሞ በእርግጠኝነት የምታውቂው ሱባኤ ስትገቢ ነው። ግልጽ ነው አይደለ? እና ተማጽነሽ እግዚአብሔር አምላክን ተማጸኘው።
እሺ ወንድም፣
የተቀበረ መተት ሊኖር ስለሚችል ግደል ተብሎ ወይ በትን ተብሎ ወይ ችግር አጥፋ ተብሎ የተላከ መንፈስ ሊኖር ስለሚችል አበክረሽ ሱባኤ ግቢ ጠይቂ። ከሱባኤ መልስ ደግሞ በእንደዚህ አይነት ህልም የተቀበረ መተት ካለ በቤተሰብ በኩል ያለ መንፈስ የተቀበረ መተት ድግምት ካለ ራስን አጋልጥ እያልሽ መቀጥቀጥ ነው። ግልጽ ነው አይደል? ይሄን አድርጊ ታለም። በተረፈ በርቺ።
እሺ እግዚአብሔር ያክብርልን፣ እመብርሃን ትጠብቅልን ወንድማችን።
እሺ ነገባ።
አሜን አሜን። የኔ እህት በርቺልኝ።
ወንድሜ ወልደ አማን 5 ቁጥር ነበርኩና ወንድሜ የኔ መንፈስ ማለት ነው ያደረኩት ካልተናገርኩ አልታሰርም ይለኛል። እኔ በዚህ መናገር አልችልም። የምለፈልፈው እኔ በዚህ መናገር አልችልም።
አልተናገርኩ ምን አልሽኝ ታለም?
የሰራሁትን ካልተናገርኩ አልታሰርም ይላል።
የሰራሁትን ካልተናገርኩ
እኔ በዚህ መናገር አዎ፣ እኔ
በደንብ ቀጥቅጬው ታለምዬ፣ መታሰሩ አይቀርም።
በዚህ መናገር
ችግር የለውም። ማናዘዛችን አይቀርም፣ ይናዘዛል። ያልታሰረ መንፈስ ካለ ተናዞ መታሰሩ አይቀርም። ግን አንቺ አዳክሚው፣ ከስር ከስር በመቁጠሪያና በስግደት አጣርፊው፣ ድርሳን መልክ እየጸለሽ እሺ። በተረፈ በርቺ፣ ሰዓት ስለሌለ ነው።
ቅዱስ ጊዮርጊስ በማህበር እንዳትናገር ብሎኛል ይላል፣ ይለፍልፋል። እግዚአብሔር ይስጠው።
በውስጥ መስመርም ማናገር ይቻላል፣ ችግር የለም። እግዚአብሔር የፈቀደ ቀን። በተረፈ በርቺ ታለምዬ። ለነበረን ጊዜ መድኃኔዓለም ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እህት ወንድሞቼ የጸሎት ሰዓት ደርሷል። 10 ሰዓት መርሃ ግብር ነው ከዚህ በኋላ የሚኖረን። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት በተወያየነው ውይይት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ አደረስከን።
እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ ኃያሉ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለን ቀሪውን ጊዜያችን እንድትባርክልን አምላክ ሆይ መመኪያችን መድኃኔዓለም ሆይ ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን ማህበራችን አንድነታችን እንድትባርክልን እንድትጠብቅልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እህት ወንድሞቼ የ7 ሰዓት መርሃ ግብራችን በዚሁ ተጠናቋል። የጥያቄና መልስ መርሃ ግብራችን ማለት ነው። 10 ሰዓት ላይ የስንክሳር ትምህርትና የደከመ መንፈስ የሚታሰርበትና የሚሸኝበት መርሃ ግብር ይኖረናል። ሁላችሁም በጊዜ እንድትገኙ በልዑል እግዚአብሔር ስም አሳስባለሁ። በተረፈ መልካም ቆይታ፣ ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን።
ወንድም
አሜን አሜን። በእውነት ወንድም።